ሰላም ጤና ይስጥልኝ። ይህ የአማርኛ መጽሐፍት የዩቲዩብ የትረካ ቻናል ነው። በዚህ ቻናል ዘወትር ሰኞ፣ ረቡዕ እና አርብ ምሽት 3 ሰዓት ላይ የተመረጡ የአማርኛ መጽሐፍ ትረካዎችን ወደ እናንተ እናደርሳለን። በዛሬው የትረካ ሰዓታችን አሌክስ አብርሃም በወረሃ የካቲት 2008 ዓ.ም ዙቤዳ ሲል ካሳተመው የአጫጭር ልቦለዶች ስብስብ ውስጥ ያገኘነውን ሚስቴን አከሸፏት የተሰኘውን እጅግ ተወዳጅ አጭር ልቦለዱን ወደ እናንተ እናደርሳለን። ትረካውን ማድመጥ ሲጀምሩ ቪዲዮ like ማድረጎን አይርሱ። ቻናላችንን subscribe ካላደረጉ subscribe በማድረግ የቻናላችን ቤተሰብ ይሁኑ። እስከ ትረካው ማብቂያ ድረስ አብራችሁን ቆዩ። አብርሃም፣ አቤት። እና ለዚህች ተልካሻ ምክንያት ብለህ ነው ሚስቴን ልፍታ የምትለው? ስትል ዳኛዋ ጠየቀችኝ። እዩት እንግዲህ ክብርት ዳኛ ቋጥኝ ሴትነቷ ተንዶ ሕዝብና መንግስት በአደራ የሰጣትን የዳኝነት ኃላፊነቷ ሲጫንባት፣ እስቲ አሁን ችሎት ላይ የቀረበን የአመልካች ብሶት ተልካሻ ብሎ ማጣጣል ተገቢ ነው? አይ መብቴማ ሊከበር ይገባል። ያ ሌባ ትዝ አለኝ። አንዱ ልማደኛ ሌባ ነው አሉ። ለሰባተኛ ጊዜ ስልክ ነጥቆ ሊያመልጥ ሲሞክር ተይዞ ፍርድ ቤት ይቀርባል። ታዲያ ዳኛው በብስጭት አንተ ልክስክስ ዛሬም እንደገና ሰርቀህ መጣህ ቢሉት ሌባው ኮስተር ብሎ ክቡር ዳኛ እንዲህማ አይዝለፉኝ፣ ደንበኛ ክቡር ነው አለ አሉ። እውነቱን ነው፣ ደንበኛ መከበር አለበት። የግድ ጉዳዩ እንዲካበድ ሚስቴን ከሌላ ወንድ ጋር አልጋ ላይ ማግኘት አሊያም በገጀራ ጨፍጭፊያት ፍርድ ቤት መቆም ነበረብኝ እንዴ? ለምን ምክንያታችንን ያናንቃሉ? ምክንያቴን ያቀል ዘንድ የማንን ምክንያት ማን በትከሻው ተሸክሞ መዝኖታል? ደግሞ ስንት ጊዜ ነው ለዚህች ዳኛ ስለ ጉዳዩ ምነግራት? ከዚህ በፊትም ደጋግማ ጠይቃኝ ደጋግሜ መልሻለሁ። አይ ምክንያቱ ለእኔ ከበቂ በላይ ነው ክብርት ዳኛ ስል በትህትና ተልካሻ ብላ ያናናቀችውን ምክንያት ሚስቴን ለመፍታት በቂ መሆኑን ለማረጋገጥ ሞከርኩ። ክብርት የሚለው ቃል ከብረት የተሰራ ይመስል አፌ ላይ ከበደኝ። እኮ ሚስቴ ያለ ፈቃዷ ጸጉሯን ተቆረጠች ብለህ የፍቺ ጥያቄ ይዘህ ፍርድ ቤት ድረስ መጣህ? አለች ዳኛዋ አሁንም ተገርማ። ምን አስገረማት? አዎ ስል ኮስተር ብዬ መለስኩ። ዳኛዋም ዝም፣ ችሎቱም ዝም። ሁሉም ሰው እንደ እብድ እየተመለከተኝ ነበር። ዳኛዋ እንደ ዳኛ ብቻ ሳይሆን እንደ ሴት መናገር ጀመረች። ጾታዋን ወግና ሰልቸት ያለኝን ዝባዝንኬ የሞራል ወግ። ስማ አብርሃም፣ ባለቤትህ እኮ ሕፃን ልጅ አይደለችም። የሚጠቅምና የሚጎዳትን ነገር በሚገባ ራሷ ታውቃለች። ስትቆም ስትቀመጥ አንተን ማስፈቀድ የለባትም። ምንም እንኳን ባሏ ብትሆንም ያገባሃት በባርነት ልትገዛትና ያንተን ብቻ ፍላጎት ልትጭንባት አይደለም። ይሄ ዘመናዊ አስተሳሰብም አይደለም። አንተ ወጣት ነህ፣ የተማርክ የከተማ ልጅ ነህ። በመቻቻልና በመተሳሰብ እንዲሁም አንደኛችሁ የአንደኛችሁን ፍላጎት በመረዳት ትዳራችሁን አክብራችሁ በለው። ሰውነቷ በልህ እየተንቀጠቀጠ ምክር ይሁን ግሳጼ ያለየለት ንግግሯን አንተረተረችው። አሁን ክብርት ዳኛ የተናገሩት ነገር እንዲሁ ከላይ ሲታይ ትክክል ይመስላል። ግን ይሄ ሁሉ ዝባዝንኬ በፍትሐ ብሔርም በወንጀልም በቤተሰብ ሕግም ላይ በቀጥታ የሰፈረ አይመስለኝም። ችሎት ውስጥ ሳይሆን የእኛ ሰፈር የሴቶች እድር ውስጥ የቆምኩ መሰለኝ። ለነገሩ ዳኛዋ ሴት በመሆኗ ሲጀመር ፈርቼ ነበር። በኋላ ሳስበው ሙያ መቼስ ጾታ የለውም። ሴት ዳኛ እንጂ ሴት ዳኝነት የለም፣ ሴት ሐኪም እንጂ ሴት ሕክምና የለም። ቢሆንም ጾታው ሙያው ላይ የሚያሳርፈው የራሱ ተጽዕኖ ይኖራል። ልክ እንደዚች ዳኛ ደግሞ ሚስትህ ሕፃን አይደለችም ትላለች እንዴ? ምን ነው ችሎቱን የሕፃን ችሎት አደረገችው? ሴት በዛ ጎመን ጠነዛ ብዬ ተረትኩኝ። የተረቷ አንድምታ እኮ ስለ ሴት አይደለም። ብዙ አዋቂ ሲበዛ ሁሉንም ጉዳዩም በራሱ እውቀት ልክ እየተነተነ በቀላሉ ሊሰራ የሚችለውን ነገር ማክረም ይከተላል ለማለት ነው። እንኳንም ተረትኩ። ችሎቱን የሞሉት ሴቶች ናቸው፣ ሚስቴንም ጨምሮ። ሚስቴ ስል እንዴት እንደሚቀፈኝ። እስቲ አሁን ባለቤትህ እኮ ሕፃን ልጅ አይደለችም፣ የሚጠቅምና የሚጎዳትን ነገር በሚገባ ራሷ ታውቃለች ማለት ይሄ ምን የሚሉት ከንቱ ንግግር ነው? አንዲት ሴት ለራሷ ይጠቅመኛል ያለችውን ማወቅ በቂ ሙሉነት ይመስላችኋል? ይሄ እኮ ነው የዘመኑ ችግር። ለራሴ አውቃለሁ የሚሉት የማይረባ መኮፈስ።
ለራሴ የሚጠቅመኝን እኔ ያውቃለሁ ማለት የትዳር አጋርን ፍላጎት ካላገናዘበ ሕፃን ልጅ አይደለሁም፣ የሚጠቅመኝን እኔ ያውቃለሁ ብዬ የፈለግኩበት ባደር ሚስቴ ደስ ይላታል? የሚጠቅመኝን እኔ ያውቃለሁ ብዬ ፀጉሬን ሳላበጥር ጥርሴን ሳልቦርሽ ብወጣ ሚስቴ ዝም ትላለች? የሚጠቅመኝን እኔ ያውቃለሁ ብዬ የጨርቅ ሱሬን እንደ ጌሾ ካልሲ ውስጥ ጠቅጥቄ ብወጣ ሚስቴ ዝም ትላለች? በተራሽ ኮለሌና የሞራል ጩኸት ፍቅር ጸንቶ የሚቆም ሊያስመስሉ ሲቀባጥሩ ይገርሙኛል። ይሄ እኮ ሁሉም ሴቶች ከሰውነት መንበር የተገፈተሩ ሲመስላቸው ጨምድደው እንዳይወድቁ የሚንጠለጠሉበት የተረት ገመድ ነው። ትዳር ማለት ራስን ማወቅ ብቻ አይደለም፣ የትዳር አጋርንም ጠንቅቆ ለማወቅ መሞከር ነው። የራስን ፍላጎት ብቻ አንጠልጥሎ ትዳር የለም። እንደዛማ ከሆነ ሁሉም በየራሱ የእውቀትና የፍላጎት አጥር ውስጥ ከመሸገ ምን አብሮነት አስፈለገ? ይሄ ነው እውነቱ። ክብርት ዳኛ ያሉት ነገር ከኔ ጉዳይ ጋር አይገናኝም። እኔ ሚስቴ ጸጉሯን ባጭሩ ስለተቆረጠች ሕፃን ናት አልወጣኝም። እኔ ጸጉሯን በመቆረጧ መፋታት እፈልጋለሁ፣ ከእርሷ ጋር መኖር አልፈልግም ነው እያልኩ ያለሁት። ቀድሜ ጸጉሯን እንዳትቆረጥ ነግሬያት ነበር። የራሷን ምርጫ ተከትላለች። እኔም የራሴ ምርጫ እከተላለሁ። ደግሞስ የቤተሰብ ሕጉ ሚስትን ለመፍታት የግድ ምክንያት መቅረብ አለበት ይላል አይልም? አንድ ሰው መፋታት ከፈለገ በቃ ይፋታል። ስለዚህ ክቡር ፍርድ ቤቱ ጥያቄን በመቀበል ፍቹን እንዲያጸድቅልኝ በማክበር እጠይቃለሁ አልኩኝ። ለመሆኑ ስትፋቱ ያላችሁን ንብረት እኩል እንደምትካፈሉ ገብቶሃል? አረ በሙሉ ትውሰድ፣ ብቻ እንፋታ አልኩኝ በምሬት እየተንገሸገሽኩ። ሚስቴ ፌቨን ከኋላ ስታለቅስ ስትነፋረቅ ነው እንጂ ይሰማኛል። ጩኸቴን ቀማችኝ። ማልቀስ የሚያምርብኝስ እኔ። ነጋቸውን የፍቅርና መከባበር ባህር ከፊታቸው ተዘርግቶ መለቃለቅን ይንቁና እንዲህ ነገር ከእጃቸው ሲያፈተልክ በራሳቸው እንባ የጨው ባህር ሰርተው ነፍሳቸውን ይዘፈዝፋሉ። እንባቸውን ገድበው ቁጭት ያመንጩበት እዛው። እንዴት እንደጠላኋት! የአባቴንም ገዳይ እንዲህ አልጠላም። ዳኛዋ በትኩረት ተመለከተችኝ። እኔም በትኩረት ተመለከትኳት። ጸጉሯ ባጭሩ ተቆርጦ ደማቅ ወርቃማ ቀለም ተቀብቷል። ልክ እንደ ሚስቴ ወርቃማ ቀለም ውስጥ ነክረው ያወጡት ብሩሽ ነው የሚመስለው። ችፍርግ ፊቷ ላይ ልክ የሌለው ጥላቻ ይንቀለቀላል። ጠላች አልጠላችኝ በሕግ እንጂ በፍቅር አትፈርድ። ድሮስ ሕግ አይጥላኝ። ጠረጴዛ ላይ በተቀመጠው መዶሻ አናቴን ብትፈጠርቀው ደስታዋ። ኧረ ጎበዝ፣ እኔ ስለ ሚስቴ ጸጉር ማጠር ሳወራ ለካስ ዳኛዋ ስለ ራሷም ጸጉር ነው የምትሟገተው። ግን ሕግ ነውና እንደምንም ብስጭቷን ዋጥ አድርጋ ጉዳዩን በሌላ ጊዜ ለማየት ቀጠሮ ሰጠችን። ሶስተኛ ቀጠሮ መሆኑ ነው። ቆይቺ ሴትየው በቀጠሮ ብዛት የሚስቴ ጸጉር የሚያድግና ሐሳቤን የምቀይር መስሏት ይሆን እንዴ? መክሸፍ አይገባትም። በቃ ሚስቴ ለኔ ከሽፋለች። ከችሎት ስንወጣ ሚስቴ ከእናቷ፣ እኔም ማሚ ነበር እምላቸው፣ እና ታናሽ ወንድሟ ጋር በር ላይ ቆሞ ነበር። እናቷን ሄጄ ሰላም አልኳቸው። ለኔ እናት ማለት ናቸው። ወንድሟ በጉርምስና ደም ፍላት ፊጥ ፊጥ ይላል። ከጥንትም ነገረ ስራው አያምረኝም። ዘመናዊ ወልጋዳ። እኔን ሰላም ላለማለት ሸፋፍ ሸፋፍ እያለ ራቅ ብሎ ሄደ። ለምን እህቱን አስከትሎ እስከ ምድር ዋልታ አይሄድም? መንደር ለመንደር ከመዋል ይሻለዋል። ሚስቴ ፌቨን አይኗ እንባ ተሞልቶ ፍዝዝ ብላ ታየኛለች። እኔ ደግሞ በተቻለኝ አቅም ሁሉ እሷን ላለማየት እሞክራለሁ። ጸጉሯን ከተቆረጠች ጀምሮ ሚስቴ ሳትሆን የሆነ የተወለድኩበት ያደግኩበት ብዙ ጣፋጭ ትዝታ ያሳለፍኩበትን ሰፈሬን በግሬደር ካፈራረሱት በኋላ የማየው የፍርስራሽ ቁልል መስላ ነው የምትሰማኝ። ፌቨን በስልጣኔ ግሬደር፣ በፋሽን ትራክተር ዳግም ላትሰራ ፈርሳለች። መፍረስ ቃሉ ያማል። ዕቃቃው ፈረሰ፣ ዳቦ ተቆረሰ ሲባል የልጅ ነገር አይደለም ለካ። ድፍን ዳቦ ላይ ያለው ግርማ ሞገስ፣ ምራቅ የሚያስውጥ ጉምዥቱ ሲቆረስ ከሚኖረው ጋር እኩል አይደለም። ያም ዳቦ ይሄም ዳቦ ማለት የዋህነት ነው። ያ ዳቦ ይሄኛውም ሙሉነቱን የሚሸነሽን ስለት ያረፈበት የዳቦ ቁራሽ፣ የዳቦ ፍርፋሪ። ፌቨን የፈራረሰ ሰፈር፣ የተቆራረሰ ዳቦ ሆናለች ለኔ። የጎኔ ሽራፊ ሳትሆን ከሙሉነት ጋር የተሸረፈች የዳቦ ሽራፊ። እጠላታለሁ። አዎ፣ ቆንጆና በአበባ የተዋበ ግቢውን በግዴለሽነት ያፈራረሱበት ሰው ማን ይወዳል? ፌቨንን በማፈቅራት ልክ ጠላኋት። በቃ። ማን አባቱ ያዘኛል ምን የጎበረበት በገዛ ትዳሬ ውሃ ብደፋበት ብላለች ዘፋኟ። 4 ዓመት በፍቅር ቆይተናል ከፌቨን ጋር።
እድለኞች ነበርን። ለድፍን 4 ዓመት ያልቀዘቀዘ ፍቅር ነበረን። 10 ደቂቃ አብረን ለመቆየት የአንድ ሰዓት መንገድ አቆራርጠን እንገናኛለን። ዓይንህን ልየው ብዬ ነው የመጣሁት፣ በጣም እቸኩላለሁ ብላኝ ላባችን ሳይደርቅ ወደ የመጣንበት። ላገባ ትፈልግ ነበር። እርሷ ደግሞ አገባኋት አላገባኋት አያሳስባትም። ቀልቧ የትም እንደማልሄድ ነግሯታል። ቀልቧ ታዲያ ልክ ነበር። ደግሞ ሌላው የእድለኝነታችን ገጽ ሁለታችንም የሚታይ ለውጥ በሕይወታችን እየተከሰተ በሁሉም ነገር ስናድግ ነበር። ፌቨን accounting ተምራ በአንድ የግል ድርጅት ውስጥ ስራ አገኘች። እኔም ልክ ተመርቄ እንደወጣሁ ስራ ያዝኩኝ። ትዳር ሲታሰብ አንዳች ኃይል ነገሮችን ያገጣጥማቸዋል። እግዜር እንዳልል የዛሬውን ፍቺ ሳስብ ፈርቼ ነው። እናም እንዲህ አልኳት፣ ፌቪ ወይዬ። ሁልጊዜ ስጠራት ከዓይኗ ብርሃን ይረጫል። ስሟ ላይ የጨመርኩበት አንዳች ነገር ያለ ይመስል። ላገባሽ ነው። እኔ አላምንም። አብረን ልናድር ነው ብላ ተጠመጠመችብኝ። አቤት ደስታዋ! በእርግጥ ለሌላ ሰው ይህ አባባሏ ሳያስቁ አይቀርም። ለእኔ ግን የሆነ አስደሳችና በስሜት የሚንጥ ነገር ነበረው። አብረን ውለን በቃ ልሂድ ስትል እንዴት ይቀፈኝ እንደነበር የማውቀው እኔ ነኝ። አብሮ ማደር የቀለለባቸው ይሄ ተራ ነገር ይመስላችኋል። ፌቨን ከእቅፌ ውስጥ ቅር እያላት ስትወጣና የዓለም ቅዝቃዜ ሁሉ ወደ እኔ ጋልብና አንጀቴ ውስጥ ገብቶ ያንዘፈዝፈኛል። ሸኝቻት ወደ ቤቴ ስመለስ ቤቱ ሙሉ አይመስለኝም። በረንዳ ለ4 ዓመት በፍቅር ስንቆይ እንኳን ማደር ምሽቱ ምን እንደሚመስል አብረን አይተነው አናውቅም። የፌቨን እናት ናቸው ምክንያታችን። የሚገርሙ ሴትዮ ልጆቻቸውን አታምሹ አይሉም፣ ግን የእናትነት የፍቅር መብታቸውን በትክክል ተጠቅመውበታል። ልክ ከምሽቱ 1 ሰዓት ላይ ፌቨን ቡና ታፈላላችኋለች። የቤቱ ደንብ ነው። 2 ሰዓት እራት ይበላሉ። ልጆቹ ካልተሟሉ እራት አይበሉም። እንዳውም ሰዓቱ ካለፈ ልጆቻቸው ቢሟሉም እራት ሳይበሉ ነው የሚያድሩት። ፌቨን ታዲያ ይኸው ነገር ተከትሏት መጥቶ እኔ ቤት ካልገባሁኝ እህል በአፏ አይዞርም። እንግዲህ ፌቨን ረሃብ እንደማትችል አውቃለሁ። ከራባት እንስፍስፍ ነው የምትለው። አይኗን እንኳን መግለጥ ያቅታታል። አቤት ስታሳዝነኝ እንደነበር። ታዲያ እንዴት አባቴ ብዬ ለራት ዘገያለሁ? በጊዜ ወደ ቤቴ ጥድፊያ ነው። የፌቨን እናት በእነዚህ የማይዛነፉ ሕጎች ልጆቹን የማይዛነፍ የቤት መግቢያ ሰዓት ድንበር አስምረውላቸዋል። ካላባት ስላሳደጓቸው እናታቸውን እንደ አባትም እንደ እናትም ነው የሚያዩዋቸው። ተጋባን። ትዳራችን በሚያሰክር ፍቅር የተሞላ ነበር። እድለኛ ነኝ ያልኩት ለዚህ ነው። ልክ እንደ ፍቅረኛ ነበር የምንኖረው። ከቤታችን መውጣት አንፈልግም። ሰውም ወደ ቤታችን ባይመጣ ደስታችን። እውነቴን እኮ ነው። ክፉ ሆነን ሳይሆን ፍቅር የሚባለው ስካር አልሰከነልንም ነበር። ሰዓት አይበቃንም። ቅድም ነግቶ ቁርስ በልተን ምን እንዳወራን ምን እንደሰራን እንኳን ሳናውቀው፣ አንዳንዴ እንዲያውም ምሳ ሰዓት ሁሉ በየት እንዳለፈ ሳይገባን ብቅ ስንል ማታ ሆኗል። በቃ እንዲህ ነበርን እኔና ፌቨን። ሁሉም ሲጀምረው እንዲሁ ነው ይባል ይሆናል። ግን ለድፍን 3 ዓመት ስንኖር ደስታችን ሳይሸረፍ ሳቃችን ሳይከስም ፍጹም ደስተኞች ሆነን ነበር። ደግሞ አማረብን እንጂ። ፌቨን ድሮም ቆንጆ ናት። ጭራሽ አበባ መስላ አረፈችው። እኔ እንኳን አንድ ሁለት ተብሎ አጥንቱ የሚቆጠር ፍጥረት ትንሽ የተገለበጠች ጉድጓድ ሳህን የምታህል ቦርጭ ተከሰተችብኝ። እንደ አዳምና ሔዋን የቀደመ ሕይወትም ትዝታም ሳይኖረን እዚሁ ቤት በዚሁ ዕድሜ የተወለድን ይመስል ያለፈውን ዓለም፣ ቤተሰብ፣ ጓደኛ ምናምን ሁሉ ሁለታችንም ረሳነው። የፌቨን እናት ይደውሉና "አረ እናንተ ልጆች ድምጣችሁ ጠፋ፣ በደህና ነው?" ይሉናል። እኔና ፌቪ ታዲያ ልክ ስልኩ ሲዘጋ በደህናችን ነው ግን ተባብለን እንሳሳቃለን። ከዛ ፕሮግራም እናወጣለን። በቀጣዩ ቅዳሜ የፌቪ እናት ጋር፣ በዛኛው ደግሞ እኔ ቤተሰቦች ጋር። እንዴ ከሰው ተለየን እኮ እንባባልና በቀጣዩ ቅዳሜና እሁድ ወፍ የለም። እንደውም ቅዳሜና እሁድ ማለፉን የምናስታውሰው ሰኞ ነው። እኛ ሌላ ዓለም ውስጥ ነን። ቢጨንቃቸው የፌቨን እናት ራሳቸው መጥተው ጠየቁን እና መከሩን። ታፍናችሁ አትዋሉ፣ ወጣ እያላችሁ ይንፈስባችሁ። ፊታችሁ ፈረንጅ የመሰለው ፀሐይ እጦት እኮ ነው፣ ምቾት እንዳይመስላችሁ። ምን ያደርጋል ምክራቸው ራሱ ነፈሰበት። ምን አባቴ ላድርግ? እኔ ራሱ ከቤት ስወጣ ገና ትላንትና ከገጠር እንደመጣ ሰው እደናበራለሁ። ቤቴ ይናፍቀኛል። ፌቪ ትናፍቀኛለች። ሩቅ አገር የሄድኩ የማልመለስ ይመስለኛል። ትናፍቀኛለች። እንዲህ አይነት ትዳር ከ100 አንድ ነው አሉ።
ለምን ግማሽ አይሆንም? የበረከቱ ተካፋዮች እኔና ፌቨን ነበርን። ሳውራው ያመኛል። ሰዎች የበለጠ በተፈቀሩ ቁጥር እንደ ስስት መስታወት ራሳቸውን ከቀላልም ከከባድም ግጭት መጠበቅ ይኖርባቸዋል። አንዱ ቸልተኛ ሆኖ ሳት ካለው ፍቅር ሲንኮታኮት ያሰቅቃል። ደግሞም ብቻውን አይንኮታኮትም። ጣፋጭ ትዝታን ይዞ ነው አፈር ድቤ የሚበላው። የጨነገፈ ፍቅርን እንደማሰብ በሰው ልጅ ሕይወት ውስጥ ምን ሰቆቃ አለ? ፌቨንን እወዳት ነበር፣ አከብራት ነበር፣ አፈቅራት ነበር። ትንሽ ነገር ይሄ ነው የማይባል ምክንያት በውስጤ እሳተ ገሞራ የሚያህል ቅያሜ አፈነዳ። አሁን ይሄ ምኑ ይካበዳል? እንኳን ለፍቺ ለተራ ኩርፊያ የማይበቃም እኮ ይባል ይሆናል። ያልደረሰበት ግልግል ያውቃል አሉ። ይሄ ትንሽ የተባለው ምክንያት ለተመልካች ትንሽ ይምሰል እንጂ ፌቨንን አይኗን ማየት ድምጿን መስማት የጠላሁት በዚሁ ምክንያት ነው። ፍቺ ፈለኩ። ምክንያቱም ፌቨን ጸጉሯን ባጭሩ በመቆረጧ ነበር። በቃ ይሄ ብቻ ነው ምክንያቴ፣ ሚስቴ ጸጉሯን ባጭሩ መቆረጧ። የፌቨን ጸጉር ምን ቢሆን ነው እንዲህ ጉድ ያፈላው? ጎጇችንንስ በጭንቅላቱ ያቆመው? ፌቨን አልኳት ሚስቴ ጸጉሯን ተቆርጣ የመጣች ቀን። አቤት አላለችኝም። እንደ ወትሮዋ ወይዬ አላለችም። ፊቴ ላይ የነበረው ጥላቻ ቅስሟን ሰብሮታል። እንዲህ ሙሉ ስሟን ደግሞ ጠርቻት አላውቅም። ሙሉ ስሟን ከምጠራት ሙልጭ አድርጌ ብሰድባት ይሻላታል። በምርጥ ፍቅረኞች መካከል እኮ በሙሉ ስም ከመጠራት የበለጠ ስድብ የለም። በአገራችን አቶ፣ ወይዘሮ ምናምን ከሚባሉት ተቀጽላዎች ይልቅ ስማችን ሲቀናጣ ሐሴት ማድረጋችን ሳይታለም የተፈታ ነው። አቶ ጉልማው ከመባል ጉሌ ጉልዬ ብንባል ደስ ነው የሚለን። መቼስ ፍቅረ ቅንጦት። ፌቨን ነገሮች ወዴት እየሄዱ እንደሆነ ገብቷታል። ገና በሰላሙ ጊዜ አብርሽ አንተ ከምጠላቸው ሰዎች አንዷ ከመሆን ሞቴን እመርጣለሁ ትል ነበር። ታውቃለች ስወድም ስጠላም ልክ እንደሌለኝ ታውቃለች። ሳፈቅር ሁሉንም ነገሬን ሰጥቻት የምትረግጠውን የእግሯን ጫማ ከአናቷ በላይ የምትዘረጋው ዣንጥላ እንደምሆንላት፣ ስወዳት በምድር ላይ የእይታዬ አልፋና ኦሜጋ እሷ ብቻ እንደምትሆን ታውቅ ነበር። በቃ ጸባዬ ነው። ላፈቀርኩት እኔን ራሴን ጥቅልል አድርጌ እንደምሰጥ። አንዳንዱ ሰው በአምላኬማ አትምጡብኝ ይላል። እኔ ግን ፌቨንን ሳፈቅራት ከእግዚአብሔርና ከሷ ቢሉኝ እርሷን ነው የምመርጠው። እንደውም እግዜርን ራሱን በፌቪዬማ አትምጣብኝ ባልለው ነው። እግዜር በዚህ ተቆጥቶ ቢያሻው ምድሩን በመብረቅ ይረሰው፣ ከፈለገ ዲን እሳት ያውርድ እንጂ ካፈቀርኩኝ እውነቱ ይኸው ነው። ቤቴን ከሩቅ ስመለከተው የሚንቀዠቀዠው መንፈሴ ደብር እንዳየ ለማኝ ይረጋጋል። እዛ ደብር ውስጥ የነፍሴ ጽላት ነበረች ፌቨን። ፌቨን ስርዓት ያላት ትሁት ልጅ ነበረች። ደግሞ ስርዓቷ ሰው አለ የለም ብለው ግራና ቀኝ አይተው ባሻንጉሊት ሞራል ባስመሳይ ጨዋነት እንደሚስለመለሙ ሴቶች አልነበረም። ኤዲያ ነበር ለማለት በቃን። አንዳንዴ እንዲህ ትለኛለች፣ ታውቃለህ ካንተ ጋር ስሆን ተጨማለቂ ተጨማለቂ ይለኛል። እንዲህ ነኝ ሳፈቅር፣ ራሴን ላፈቀርኩት የደስታ ማቅረቢያ ሳህን አድርጌ የምሰጥ እና ሳፈቅር ጆሮዬ ዓለምን አይሰማም። ድምፅ ሁሉ እሷን ነበር የሚመስለኝ። ብቻዋን ያለች ያህል እስኪሰማት ልክ የሌለው ነፃነት ነበራት ፌቨን። እናም ጓደኛዋ ያቺ ናዚላ ጓደኛዋ እንዲህ ትላታለች፣ እናትዬ አንቺን ጉዝጓዙ ላይ ጥሎሻል፣ በደስታ ለሽ ብለሽ የፍቅር እንቅልፍሽን ለጥጪ። ስታወራ አይኗ ውስጥ መርዘኛ ቅናት አለ። ሳቋ ቡና ቤት በር ላይ ደንበኛ ለመጥራት እንደሚጮሁ የቡና ቤት ሴቶች አይነት ሳቅ ነው። ምኗም አያምረኝም። ስለ ጓደኛዋ የፌቨንን ጓደኛ አልወዳትም። በቃ ሲታይ የሚኮሰኩስ ሰው የለም እንደዛ ናት። አባ ጨጓሬ መንፈስ የከበባት ነገር ድምጿ ራሱ ይኮሰኩሳል። ንግግሯ ከቃል ሳይሆን ከአባ ጨጓሬ የተሰራ ነው የሚመስለው። በተለይ ሳቋ እንደዚህች ልጅ ሳቅ የሚቀፍ እንደዚህች ልጅ ወሬ የሚያቅለሸልሽ ነገር በምድር ላይ ያለ አይመስለኝም። የሆነ ከአይኗ የሚወጣው የውድቀት ጨረር ሰላም ይነሳል። እሷን ለማየት ትልቅ የትዕግስት መነጽር ያሻል። ማሜ ነው ስሟ። እንደው ሳስበው የሆነ ክብ ስም ይመስለኛል። ተመልሶ እዛው አይነት ለማያድግና ስንዝር እልፍ ለማይሞላ ስብዕና የተሰጠ ሽክርክሪት። ሽክርክሪት የሚያስደስታቸው ሕፃናት ብቻ ናቸው። ያደገ ሰው እልፍ ማለት ያስፈልገዋል። ዞሮ ሲመለከት ከትላንትናው ትንሽ እልፍ ማለት አለበት። ትላንትም ትላንት ላይ፣ ዛሬም ትላንት ላይ፣ ነገም ትላንት ላይ የሚቆም ሰው ሌላው ቢቀር ትንሹ ነገር ትዝታ እንኳን በውስጡ የሻገተበት ይሆናል። ትላንት የሆነ ወንድ ጋር ሶደሬ፣ ዛሬ የሆነ ወንድ ጋር ላንጋኖ።
ነገ የሆነ ሰውዬ ጋር ምንትስ ሆቴል ራት፣ ዛሬ እንትና ሰርግ ላይ ሚዜ፣ ከነገ ወዲያ እከሊት ቀለበት ላይ አጃቢ፣ ጠዋት sauna፣ steam፣ ገለመኔ፣ ከሰዓት ፀጉር ቤት፣ ከውስጥ የቆሸሸ ስጋ እንደ ዶሮ በሙቅ ውሃ ተዘፍዝፎ ስለዋሉ ይጠራ ይመስል ሕይወቷ እንደዛ ነው። በዛ ሄዳ በዚህ መታ ተመልሳ እዛው እንዲሁ እንደዞረባት ሳታስበው የዕድሜ ሰዓቷ ዞሮ ዞሮ 38 ሆነ። ዕድሜ በየትኛውም ደረጃ መጥፎ አይደለም። እንደ ዕድሜ ካለመሆን በላይ በሽታ ግን ምን አለ? ሰው በዕድሜው ገንዘብ፣ ፍቅር፣ ዘመድ፣ ጓደኛ በተለያየ ምክንያት ላያፈራ ይችላል። ግን ለዕድሜው የሚገባው ጥሩ ባህሪ መኖር ማንን ገደለ? አሁንም ቦርሷን አንጠልጥላ መንደር ለመንደር ከመዞር ሌላ ስራ የላትም። አንዳንዴ ሳስባት የ38 ዓመት ሰይጣን ትመስለኛለች። ዝናብ ጠራራ ሳይል ኮሲ ለኮሲ ሲዞር የሚውል ሰይጣን። በዚህ ዕድሜም የሚገርም አቋም ነው ያላት። ወንዶቹን እንደ ለማዳ ውሻ ነው የምታስከትላቸው። ሕይወቷም የሆነው ወንድ ማስከተል፣ ወንድ መከተል በቃ። ሰውነቷ ከብዙ ወንዶች ኪስ በተዋጣ ቁርጥራጭ ስጋ የተገነባ ነው የሚመስለኝ። የየድርሻቸውን ቢያነሱ ማሜ የምትባል ሴትየው በምድር የማትኖር አይነት። እንግዲህ የዚህች ዋጋ ቢስ ፍጥረት የልብ ጓደኛ ናት ሚስቴ ፌቨን። እዚህች ሴትዮ ጋር ተይ ይቅርብሽ አላልኳትም። ቤታችን ስትመጣ ፊት አልነሳኋትም። ቤቱ ሽቶ በምትለው ቅርናታም ነገር ሲታፈን፣ ስማቸው ተጠርቶ በማያልቅ መንጋ ወንዶች ተረት ጆሮዬ ሲደነቁር ፊት አልነሳኋትም። ለምን? የምወዳት ሚስቴ ጓደኛ ስለሆነች። በዛ ላይ ፌቨንን እንደምትቀናባት አውቃለሁ። አስተያየቷ ይነግረኛል። የፌቨንን ፀጉር በእጇ እየነካካች እኔ እኮ የሚገርመኝ ከርዝመቱ ብዛቱ ትላታለች። የፌቨንን ሰውነት ስትነካ ይቀፈኛል። አብራቸው በየስርቻው የወዳደቀቻቸው ወንዶች መንፈስ ሁሉ ሚስቴ ላይ የሰፈረ ነው የሚመስለኝ። የሚስቴን ለስላሳና ጠይም ጉንጭ እየነካች እስቲ አንድ ቀን እስቲ ምንግባ፣ እኔ ጋብዝሻለሁ ፌቪዬ አፈር ስሆን ስትላት ትንፋሽ ያጥረኛል። አፈር መሆን ከፈለገች ለምን ብቻዋን አፈር አትሆንም? የእኔ ሚስት steam ስላልገባች። ከዚህ ሁሉ የሚከፋው ግን ወሬዋ፣ ወይኔ ወሬዋ! ሰው እንዴት በቅሌቱ አንቱ ለመባል ይጥራል? በእግዚአብሔር እኔ ጥሎብኝ wow እሷ እኮ ተጫዋች ምናምን ለመባል ብሎ የሚቀባጥር ሰው ያስመርረኛል። Wow እንትናዬ እንዴት አባቱ የሚጥም ተጫዋች መሰለሽ! Mood ያለው ጨዋታውን ብታይ፣ የሚወስደኝም ቦታ ብታይ፣ በዛ ላይ አልጋ ላይ አፏን እስከ መጨረሻ ከፍታ ታሽካካለች። ይህችን ሴትዮ ሳስባት ከእናትና ከአባት ሳይሆን እንደ ሙጃ ሕይወት ይሉት ዝናብ ዘንቦባት ድንገት ሜዳ ላይ ቱግ ብላ የበቀለች አረም ነው የምትመስለኝ። የሰው አራሙቻ። ከፌቨን ጋር የተዋወቁት በአንድ የግል ድርጅት ሲሰሩ ነበር። ኦ ማሜ ማለት እኮ እናት ማለት ነች ትላታለች ሚስቴ ይህችን ሴት ስታደንቃት። ይታያችሁ እናት፣ ለነገሩ እናት ናት። ፌቪዬ የኔ ማር ይህን ሽንኩርት የሚባል ነገር እየከተፍሽ ቆንጅዬ እጅሽን ልታበላሽው ነው ትላታለች። ፌቨን ልታስተናግዳት ጉድ ጉድ ስትል እኮ ነው። ምክሯ ሁሉ ግራ ነው የሚያጋባው። አንዳንዴ ደግሞ እኔና ፌቨንን እየተመለከተች እንዴ እናንተ ሁለታችሁ ብቻ ናችሁ፣ የምን እንጀራ መጠፍጠፍ ነው? የቀን ሰራተኛ ቅጠሪና ወጥ ምናምን ሰርታ ፍሪጅ ውስጥ ማስቀመጥ፣ እንጀራ ከሱቅ ገዛ አድርገሽ መጠቀም። እንደው አበሻ ጓዳ ገብቶ ፍዳውን ካልበላ ካላቦካ ካልተጨማለቀ እሳት ላይ ካልተጠበሰ የበላ አይመስለውም አይደል? እንዴ አብርሽ? ይህችን የመሰለች ማር የሆነች ልጅማ ሽንኩርት አታስከትፋት። ፌቨን ምሳ ሰርታ ይህቺ መካሪ በደንብ እያጣጣመች ከበላች በኋላ መልሳ እንዲህ ትላለች። ላለለት ሰውማ ማን እንደ ቤት ምግብ እናቴ ትሙት እናቴ ትሙት ብሎ መሐላ አይቀፍም። ውይ እንዴት ርቦኝ ነበር፣ ጥሞኝ በላው። ፌቪዬ ካልጫዋ ትንሽ ጨምሪልኝ ትላለች። እውነቱን ለመናገር እንደዚህ ስትል ታሳዝነኛለች። ሴት ራበኝ ስትል አልወድም። በዛ ላይ አንዲት ሴት ያውም ኢትዮጵያዊት ሴት የፈለገ የሞራል ውድቀት ውስጥ ብትገባ የዚህ አይነት አኗኗር የምትመርጥ አይመስለኝም። አንድ ከሕይወቷ መጽሐፍ የተገነጠለ የኑሮ ገጽ ይኖራል፣ ወይም አንዱ ደደብ የሕያውነት አንቀጿን በክፋት ሰርዞታል። ወዶ አይደለም ወሬዋ የሚምታታው። በጣም ቆንጆ ናት፣ ያውም ውብ የሚባል አይነት። ላግባ ብትል እግሯ ላይ ወድቆ የሚያገባት ሺህ ከሚሊዮን ነው። በዚህ ዕድሜዋ እንኳን ላግባ ብትል የሚሻማባት ጎረምሳ ብዙ ይመስለኛል። ግን ከርታታ ናት። በቃ እዛ ስታድር እዚህ ስትውል ሽሽቷን ልታዘምነው አንዴ ትልልቅ ሆቴሎች፣ ሌላ ጊዜ ሌላ የመዝናኛ ቦታዎች ብትንከራተትም አይኗ ላይ እንደ ሩቅ አገር እሳት ቢል ቢል ሲል የሚታየው አምሮት እፎይ ማያ ጎጆ መናፈቋ ነው።
እናም ፌቨንን ፊቴ እንዲህ አለቻት። ፌቪ ማር፣ ይህ እንቁላል ቅርጽ ያለው ፊትሽ በዚህ ፀጉርሽ ባይሸፈን ኖሮ መልክሽ የሚያሳብድ ይሆን ነበር። ብዙ ሳይሆን ትንሽ አጠር። ምን አሁን እኮ ፀጉር ጀርባ ላይ ለቆ አንበሳ መምሰል ትንሽ ጊዜው አልፎበታል። ዳሩ አንቺ ወጣ ብለሽ አታይ፣ እዚህ ባልሽ ጋር ታፍነሽ እየዋልሽ። ቀልድ አልብሳ መርዟን ረጨችው። ማታ እንደተኛን ፌቨን ድንገት ከጎኔ ቀጥ ብላ ደረቴ ላይ አገጯን አስደገፈች። ጥቁር ፀጉሯ ፊቴ ላይ ተነሰነሰ። አይኖቼን ጨፍኜ የፀጉሯን ዝናብ ተጠመኩ በደስታ እንደ ሩፋኤል ጸበል። አብርሽዬ ዓይንህን ግለጣ አለች። ገለጥኩ። ከጥቁር ደመና ውስጥ ብቅ ያለች ጠይም ፀሐይ ከበላይ። ማሚ ያለችው ነገር አልገረመህም? እንዴት እስከ ዛሬ አላሰብኩበትም? ምኑን? አሁን እኔም ነቃ አልኩኝ። ፀጉሬን ባሳጠረው እንደሚያምርብኝ ፀጉር የምትሰራኝ ልጅም ደጋግማ ነግራኛለች። ፊቷ ላይ ያለው ስሜት የመጠየቅ ሳይሆን ፀጉሯን የምትቆረጥበት መቀስ እንዳቀብላት የመጠየቅ አይነት ያበቃለት መርዶ ነበር። ሁሉም ነገር ቅድሚያ የሚቆረጠውም የሚቀጠለውም ልብ ላይ ነው። ፀጉርሽን እንድትቆረጭ አልፈልግም። እንኳን መቆረጥ ፀጉርሽን ስታበጥሪ ማበጠሪያው ላይ የሚቀሩት የፀጉር ዘለላዎችሽ ያሳዝኑኛል። እና ለእኔ የምታምሪኝ እንደዚህ ስትሆኝ ነው። ፀጉርሽን ከዓይኖችሽ ካፍንጫሽና ከነዚህ ውብ እጆችና እግሮችሽ እኩል እወደዋለሁ። እንደ አንድ የሰውነትሽ ክፍል ነው የማየው አልኳት፣ ጣቶቼን ፀጉሯ ውስጥ እያርመሰመስኩ። እንደዚህ አንበሳ ስመስል ነው የምትወደኝ ብላ በማሾፍ ከተናገረች በኋላ ፀጉሯን በጣቷ መነጨረችውና ከንፈሬን ስማኝ ደረቴ ላይ ልጥፍ ብላ ተኛች። ይሄ መሳም ቃሌን መስማት ይሁን ወይስ ስሞ መሸጥ አይነት ይሁዳዊ መሳም አልገባኝም። አተኛኘቷን ሳየው የልብ ምቴን የምታደምጥ ነበር የምትመስለው። እንቅልፍ ወሰዳት። ስንተኛ ፀጉሯን ስለማታስይዘው እንዲህ ነው የምትተኛው። በእንቅልፍ ልቧ በተንቀሳቀሰች ቁጥር የፀጉር ማዕበል ትራሱ ላይ ሲነሳ፣ በትራሱ ላይ እየተንሸራተተች፣ በፍራሹ ላይ እየተንሸራተተ ፍራሹ ላይ ሲርመሰመስ ነፍሴ ሐሴት ታደርጋለች። ፀጉር እኮ መንፈስ ነው። በተለይ የሴት ልጅ ፀጉር የቅዱሳን ስዕል ላይ ከራሳቸው በላይ እንደሚታየው የብርሃን አምድ፣ የሴት ልጅ ፀጉርም ባፈቀራት ወንድ ብቻ የመንፈስ ዓይን የሚታይ የውበት አምድ ነው። የሴት ልጅ ሰውነት በማይታይ የክብር ብርሃን የተከበበ ሕያው ቅድስና ነው። ትልቁ ችግር የብዙ ሴቶች ፍላጎት ለብዙሃኑ ቆንጆ ሆኖ የመታየት መሆኑ ነው። ብዙሃኑ አድናቂ ነው። ብዙሃኑ ጤዛ የሆነ አብሮነቱ ከዓይን ሲርቁ አብሮ ይከስማል። ብዙሃኑን የኔ ከምንለው ሰው ጋር በአንድ ሚዛን ልናስቀምጠው አይገባም። ለብዙሃኑ ብዙ ሆኖ መገኘት በመፈለጋቸው አንዱንም ሳይዙት ምንም ሆኖ እንዲቀሩ ያደረጋቸው ብዙ ናቸው። ፌቨን ተኛች። ስትተኛ የተመጠነ አተነፋፈስና ሰላም ያለው ረፍቷ ፊቴ ላይ ይረብብባታል። የፌቨን እንቅልፍ ሰላም ባለው ሰፊ ባህር ላይ ያለምንም እንቅስቃሴ በጀልባ እንደመንሳፈፍ ይመስለኛል። ተኝታ ሳያት ታሳሳኛለች እና ቀስቅሳት ቀስቅሳት ይለኛል። ለብቻዬ ትታኝ ወደ ሆነ ሰላም ወዳለው ዓለም የሄደች ይመስለኛል። እኔ ግን በሐሳብ ነጎድኩኝ ወደ ኋላ። ፌቨንን አይቻት ፍቅር የጀማመረኝ ሰሞን ከሩቅ ስመለከታት የሚገርመኝ ፀጉሯ ነበር። ድብን ያለ ጥቁርና ጠንካራ ፀጉር፣ ከርዝመቱ ብዛቱ። ከተዋወቅንና ከተቀራረብን በኋላ ደግሞ ፀጉሯ መሃል ጣቶቼ ጠፉ ማለት ዘበት ነው። አንገቷን ወደ ግራ ዘንበል ስታደርግ ፀጉሯ ወደ ግራ ይናድና በግራ ትከሻዋ አልፎ እየተርመሰመሰ የግራ ጡቷን ይሸፍነዋል። ፀጉር ቤት ቆይታ ስትመለስ የሆነ የተቃጠለ ፀጉር ሽታ አፍንጫዬን ያውደዋል። ያንን ሽታ እወደዋለሁ። እንደውም በሴቶች ፀጉር ቤት ሳልፍ ይሄ የተቃጠለ የፀጉር ሽታ ሲሸተኝ ፀጉር ቤት ውስጥ ፌቨን ያለች ይመስለኛል። ፀጉር መተኮስ ማለት እኮ ለውበት አምላክ የሚቃጠል የፀጉር መስዋዕት እንደማቅረብ ነው። የመረረ የፋሽን ጥላቻ ኖሮብኝ ሳይሆን ውበት ዋጋ እንደሚያስከፍል ለመግለጽ። ጠዋት ከእንቅልፌ የቀሰቀሰችኝ ፌቨን ናት። ቁርስ ሰርታ፣ ሁልጊዜም እንዲሁ ነች። ቁርስ እየበላን ድንገት ፍርፍር ውስጥ አሊያም እንቁላል ጥብሱ ውስጥ የፀጉር ዘለላ ማግኘት አይቀርም። ዛሬም ይኸው አንድ ቢመዘዝ የማያልቅ የፌቨንን ፀጉር አገኘሁ። ተሳሳቅን። የግራ እጇን ጣቶች ወደ አይኗ አስጠግታ እየተመለከተች እንዲህ አለች። ይሄ ሽንኩርት እጄን አሻከረው። ዝም አልኩ። ዝም ተባባልን። የዛች ዋጋቢስ ፍጥረት መንፈስ ቃል በቃል በመካከላችን ስራውን እየሰራ ነው። ማታ ከስራ ስመለስ ፌቨን ፊቷ በሳቅ ተጥለቅልቆ ሶፋ ላይ ተቀምጣለች። ቤቱ በዕጣን ታፍኖ ቡና ቀራርቧል። ፀጉሯን ተቆርጣ ወደ ቢጫ የሚያደላ ወርቃማ ቀለም ተቀብታለች።
ዙሪያውን ጆሮዋ አካባቢ ተቀልብሶ ሲታይ ወርቃማ ኮፍያ ያጠለቀች ነበር የሚመስለው። ፈጽሞ አላማረባትም። የሆነ ነገሯ ተገፎ እርቃን ነገር ሆናለች። አንገቷ ወደ ላይ የተመዘዘ ይመስል ረዝሟል። የዚህች ልጅ አንገት እንዲህ የመሞቻዋን ቀን እንዳወቀች ወፍ የሰለለ ነበር እንዴ? ትከሻዋ የሆነ የተራቆተ ተራራ መስሏል። ትላንት ገና ዛፉ የተቆረጠ። ፌቨን ነፍስ ይማር። ዘጋኝ፣ ማየት ዘጋኝ፣ መሳቅ ዘጋኝ፣ መኖር ራሱ ዘጋኝ። ጉዳዩ የፀጉር አይደለም። እሺ አሁንስ እንደሚያምርብኝ አመንክ? አለችኝ ድንገት ቆማ ወገቧን በመያዝ አንዴ ወደፊት አንዴ ወደ ኋላ እየዞረች በመውረግረግ ውበቷን ለማሳየት። እጄን ልኬ ፀጉሯን ነካሁት። ማረጋገጥ ፈልጌ ነበር። እንደው የሆነ ተአምር ነገር ሆኖ ጥቁር ፀጉሯ ከወርቃማው ኮፍያ ውስጥ ቁልቁል እንዲዘንብ በልቤ እየጸለይኩ። የፌቨን ፀጉር በቦታው የለም። በቃ የለም። ፀጉሯ ናፈቀኝ። ፌቨን ናፈቀችኝ። የኔ ፌቨን ከነ ጥቁር የፀጉር መጋረጇ በእጇ ወደ ኋላ መለስ የምታደርገው ጥቁር ዘንፋላ ፀጉሯ ጠፋ። ተገለጠች፣ ተገላለጠች። እናም ልዩነቷን አስቆርጣ ጥላ መንገድ ለመንገድ ትርፍርፍ ያሉትን ሁሉንም ሴቶች ሆነች። ሁሉንም ለመሆን ወደ መንጋው ለመቀላቀል ነበር ይሄ ሁሉ ሩጫ። እኔና ሁሉም ባለቀለም ፀጉሮች አንድ ቤት ያለን መሰለኝ። ቢሮ፣ ሱፐርማርኬት፣ ካፌ ውስጥ፣ ታክሲ ውስጥ፣ ቡና ቤት ውስጥ፣ የዘፈን ክሊፖች ውስጥ ስልችት ያሉኝ ሴቶች ቤቴም ቤቴ አደባባይ የሆነ መሰለኝ። አካባጅ ሆኜ ነው አይደለም። ተቆረጥሽው አልኳት። ጥያቄ አልነበረም። አብርሽዬ፣ ፀጉር ቤት የሚሰሩኝ ልጆች እንዴት እንደተገረሙ፣ ይህን ያህል የሚያምርብሽ አልመሰለንም ነበር አሉ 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 አሉ። የፀጉር ቤት ሰራተኞች ብዙዎቹ ለሚሰሯቸው ሴቶች የሚሉት ተመሳሳይ ነገር፣ ከምሰራቸው ሴቶች ፀጉር ያንቺ ይለያል፣ ለተፈለገው style የሚሆን ምርጥ ፀጉር ምናምን። ሴቶቹ ደግሞ ያምናሉ። ይገርመኛል። እናም ፌቨንን ዝም ብዬ ስመለከታት ድንግልናዋን የሆነ ሌላ ሰው የገሰሳት አይነት ስሜት ተሰማኝ። ድንግልና ማለት የኔ የግሌ ብለን የምናምንበት ጉዳይ እንደሆነ የገባኝ አሁን ነው። ድንግልና የስጋ ጉዳይ ብቻ አይደለም። ማንም ሴት ዕድሜ ልኳን የምታስቀምጠው የቃል ድንግልና አለ። ለባሏ ብቻ፣ የኔ ላለችው ሰው ብቻ የምትነግረው። ደግሞም የውበት ድንግልና አለ፣ ፋሽንም ዘመንም የማይገስሰው፣ የኔ ለምንለው ሰው ብቻ እርካታ የተፈጠረ። ያንን ድንግልና ነው አስረክባ የመጣችው። አካባጅ አይደለሁም። ፌቨን ራሷ ምስክር ናት። ስንቱን ጉድ ወሳኝ የህይወት ስንክሳር በቸልታ አሳልፈው ታውቀኛለች። ይሄ ግን ከዛ ቀን ጀምሮ ዘጋኝ፣ ሁሉ ነገር ዘጋኝ። አዝናለሁ አልኳት። የፊቴ መቀየር አስደንግጧታል። ድንጋጤዋ ደደብ መስላ እንድትታየኝ አደረገ። ሚስቴ ደደብ ከመሰለችኝ ቃሉን በማሰብ የራሱ ወይኔ በቁሜ ሞቻለሁ፣ አሊያም የሚስቴ ህልውና በውስጥ ያክትሟል። የሆነ ዓለም ግማሽ ጎኗ የተሸረፈ መሰለኝ። ክብር ራሱ ግማሹ ተሸርፎ በንቀትና በጥላቻ ምድር ላይ የተከሰከሰ። አብርሽ አልወደድከውም አለችኝ ግራ ገብቷት እንደቆመች። እንዴት ነው አንገቷ ተመዞ የሆነ ቆቅ ነገር የመሰለችው? በእግዚአብሔር። ወደ እሷ ማየት ቀፈፈኝ። መኝታ ቤቴ ገብቼ ተኛው። ልክ እንደ ብርሃን በሆነ ቀዳዳ ገብታ ፊቴ የምትቆም ይመስል ጥቅለል ብዬ አየር እንኳን እንዳይገባ ታፍኜ ተኛው። ግን ምን ያደርጋል፣ በጨለማ ውስጥ ወርቃማ ፀጉሯ እያብረቀረቀ አእምሮዬን ሞላው። እንዴ ራት አንበላም እንዴ አለች። እምባ እየተናነቃት ነበር። ድምጿ ያሳብቃል። አብረን በትዳር በቆየንባቸው ጊዜያት ለመጀመሪያ ጊዜ ነበር እንዲህ መጥፎ ፊት ያሳየኋት። በቀጥታ መታ የለበስኩትን የአልጋ ልብስ ገፋ ወደዛ ጣለችው። አራስ ነብር ሆና ነበር። አንተ ራስህን በምን ሂሳብ ነው የምታስበው? ማንኛውም ሴት የምታደርገው ተራ ነገር ነው ይሄ። ለምን ታሳቅቀኛለህ? ይኸው ማንኛውም ሴት ሆነች ሚስቴ። ያልወደድከው ነገር ካለ መናገር ትችላለህ። ምን ተፈጥሮ ነው እንደሚያቀያይርህ? በእልህ አይኗን ጎልጉላ ነበር የምትናገረው። እንዲህ ጮኻ ስትናገር ሰምቻት አላውቅም። ግን ምን ዋጋ አለው? ጩኸትም ቁጣም የሚያስደነግጠው ለካ ለተቆጩ ባለን ክብርና ፍቅር ልክ ነው። ይሄ ባንዴ ከውስጤ የተነነው የፌቨን ነገር ግርማ ሞገሷን ድራሹን አጥፍቶ ይህን ሁሉ ጩኸቷ በሰፈራችን እያለፈ ቁራሌው ከሚል ሰው ጩኸት እንኳን ለይቼ አላየሁትም። ድንገት ውስጤን ፈንቅሎ በወጣ ጩኸት አስቀያሚ አልኳት። በድንጋጤ ሽምቅቅ አለች። አቤት ብልግና!
ኬት አባቴ ነው እንዲህ መዥረጥ አድርጌ ያወጣሁት? ለካ ጨዋ የምንሆነው በትርፍ ጊዜያችን ነው። ወደ ዋናው እኛነታችን በቁጣ አሊያም በደስታ ስንዘፈቅ ብልግናችን እንዲህ እርቃኑን ይቆማል። ፌቨን የጨው አምድ ሆና ቀረች። የአልጋ ልብሱን ገፍፌ እየጎተትኩ ወደ ሳሎን ሄድኩና ሶፋ ላይ ተኛው። አልተከተለችኝም። እንኳን ያልተከተለችኝ ተቀያይሬ ነበር። የሆነ ነገር ባደርጋት ደስታዬ ነበር። ከሆነ ረጅም ህንፃ ላይ ብገፈትራት ነገር ጭካኔ ይመስላል አይደል? ግን ቦታው ላይ ካልሆኑ ስሜቱ አይገባም። ለካ ሰው ሚስቱን በገጀራ አንገቷን አላት ምናምን የሚባለው በእንዲህ አይነቱ አጋጣሚ ነው። ትህትና፣ ዘመናዊነት፣ ሴትን ማክበር፣ ቅብርጥስዬ የሚባሉ ጣጣዎች ለካ አልገቡንም። ገና አልዘመንም ለካ። ከዛ በኋላ ፌቨን ትኑር ትሙት አላውቅም። ሶፋ ላይ አድሬ ጠዋት ወደ ስራ እሄዳለሁ። ማታ ጓደኞቼ ጋር አምሽቼ እኩለ ሌሊት አካባቢ ወደ ቤት እመለሳለሁ። አልጠጣም። ግን ፌቨንን ላለማየት ያለኝ አማራጭ እጅግ በጣም የምጠላቸው መጠጥ ቤቶች ለስላሳ ይዤ መጎለትና ለዛ ቢሱን የሰካራሞች መለፋደድ ማዳመጥ ነበር። እኔ ሚስቴ አበሳጨችኝ ብዬ መጠጥ መጋት ሰው አይደለሁም። ስወድም በራሴ አእምሮ፣ ስጠላም በራሴ አእምሮ መጥላት እፈልጋለሁ። ከሚስቴ ጋር ተጣላሁ፣ ፍቅረኛ የካደችኝ፣ ቅብርጥስ በሚል ሰበብ የጠርሙስ አንገት አንቀው የሚጨማለቁ ሰዎች በራሳቸው ሕይወት ላይ ድራማ የሚሰሩ ይመስለኛል። አንድ ቀን የፌቨን እናት ደወሉና በጥብቅ እንደሚፈልጉኝ ነገሩኝ። አከብራችኋለሁ፣ ግን በቀጠሩኝ ሰዓት ሳልሄድ ቀረሁ። በቀጣዩ ቀን አምሽቼ ቤት ስገባ የፌቨንን እናት ቤት መጥቶ አገኘኋቸው። ፌቨን ጎናቸው ተቀምጣለች። ፀጉሯን በጥቁር ሻሽ አስራለች። እንዲህ ግራ ከመጋባት አስቀያሚ። አብርሽ ምንስ ቢሆን እናትህ አልነበርኩም ብለው ወቀሱኝ እናቷ። ከልብ ያዘንኩ፣ ግን ስለ ፌቨን ማውራት አልፈለግኩም። የሆነውን ሁሉ ሰምቻለሁ። ልጅ ናት፣ ሴቶቹ የሚያደርጉት ነገር ያምራታል። በእርግጥ ተይ ስትላት መስማት መመካከር ደግ ነበር። ግን አንድ የሆነ ሁለተኛ እንዳይደገም መመካከር እንጂ እዚህም የሚያደርስ አልነበረም ብለው ነገሩን ቀለል ሊያደርጉት ሞከሩ። አልገባቸውም ማዘር። ማንም የኔ ጉዳት አይገባውም። ማንም የኔ ጥልቅ ስሜትና ሐዘን አልገባውም። ማዘር በጣም የማከብሮት ሰው ኖት። ልጆትንም አክብረው ሰጥተውኛል። እኔም አንድ ነገር አስቀይሜያት አላውቅም። አውቃለሁ አብርሽ አሉ። ፊታቸው ላይ ሐዘን ነበር። አሁን ግን ከፌቨን ጋር አብሮ መኖር አልፈልግም። አይኗን ማየት አልፈልግም። መፋታት ነው የምፈልገው አልኳቸው። ፌቨን ያቃሰተች መሰለኝ። እናቷ በድንጋጤ ወደ ፌቨን ዞሮ አፈጠጡባት። አስተያየታቸው አንቺ ሌላ ያደረግሽው ነገር አለ እንዴ የሚሉ ይመስላል። እውነቴን ነው። ፌቨንን መፍታት ብቻ ነው የምፈልገው። ለሞተው ትላንታችን ፍቺ የቀብር ስርዓቱ ነው ለኔ። ምን ያደርጋል የበከተ የፍቅር ሬሳ ተሸክሞ ማንዘፍዘፍ፣ ወደዛ ቀብሮ እርም ማውጣት ነው እንጂ። እርሜን ማውጣት እፈልጋለሁ። አካባጅ እባላለሁ አውቃለሁ። ግትር እንደምባል አውቃለሁ። በዘመነው ዘመን ኋላ ቀር እንደምባል አውቃለሁ። ዘመናዊ ለመባል ግን ስሜቴን ማፈን አልፈልግም። ፍቺ ፍቺ ፍቺ። እዚህ ምድር ላይ መናቅ መገፋት የበዛብን እኛ ቢያንስ ቤተሰባችን ያልነው ካልሰማን ተንቆ ከመኖር ፍላጎታችንን ሲቆርጡ ሲገነጥሉ እኛነታችንን ማንነታችንን ያልሆነ ቀለም ቀብተው አሳምረንላችኋል ሲሉን ገደል ግቡ አንፈልግም የምንል ዘንድ ቢያንስ በትዳራችን ላይ ስልጣን ሊኖረን ይገባል። ገደል ትግባ ፌቨን የምትባል ደነዝ፣ እሷም ብሎ ሚስት። የትዳር አጋር ክቡር ቃል ነው። ቃሌ ከመንደርተኛ ቃል ካልተሻለ እኔ ተራ ጎረቤቷ እንጂ ባሏ አይደለሁም። ገደል ትግባ፣ ገደል ትግባ፣ ገደል ትግባ። ባዶ አድርጋኛለች። አንዲት ሚስት የባሏን ስሜት መረዳት ካቃታት ያውም ሺህ ጊዜ ነገራትን ወጥ መወጥወጥና ቀለበት ሰክቶ መንከርፈፍ ትዳር ነው ያለው ማን ነው? የማትረባ። እኔ ቁጡ ነበርኩ አልነበርኩም? እና ሳቄን ማን አከሰመው? በውስጤ ማን ቁጣ ዘራ? ራሷ ፌቨን። የፌቨን እናት ተቀየሙኝ። ሊያስታርቁን መጥተው ልጆትን ከዚህ በኋላ ማየት አልፈልግም ስላልኳቸው ተቀየሙኝ። ማንም ወላጅ ቢሆን ይሰማዋል። በደካማ አቅማቸው ከየትና የት ድረስ መጥተው ለማስታረቅ ሲሞክሩ እምቢ አይለኝም ብለው ነበር ያሰቡት። የእኔ ፌቨንን መጥላት እርሳቸውን መናቅ መሰላቸው። አንዲት ሴት ጸጉሯን መቆረጧ ትዳር እስከ ማፍረስ ካደረሰ ከፍቺው ኋላ ጸጉር ብቻ ሳይሆን ሌላ ምክንያት አለ ማለት ነው ብለው እንዲያስቡ አድርጓቸዋል። እውነት ነው።
ከፌቨን ፀጉር ኋላ ሚሊዮን ምክንያቶች ነበሩ። ሁሉም ምክንያቶች ግን መነሻቸው ፍቅር ነበር። ፍቅር ይታገሳል ይሉኛል ጉዳዩን የሰሙ ሁሉ። ሰው በሰላሙ ቀን እግዜሩንም መጽሐፉንም አሽቀንጥሮ አሸሼ ሲል ይከርምና የቁርጥ ቀን ሲመጣ በየስርቻው የጣለውን የህይወት መጽሐፍ አቧራውን አራግፎ እያነሳ ሁሉም ሰባኪ ሁሉም ቃል አጣቃሽ ካልሆንክ ይላል። ፍቅር ይታገሳል ይለኛል መካሪ። እንዲህ ሲሉኝ ተናገር ተናገር ጩህ ጩህ ይለኛል። እስቲ እንግዲህ ለነፍሴ ያደርክ ከሆንክ ቃሉ እንደሚለው አታመንዘር። አዎ አንተ ራስህ ይህንን የምትመክረኝ እስቲ በየስርቻው ራሳቸውን ነጥቀህ በቀለም የምታዥጎረጉሯቸውን የወሲብ ዕቃዎችህን እንደ ሰው ቁጠር። እዚህች ሀገር እንደ ሴት መጫወቻ የሆነ ፍጥረት አለ? የማንም ወጠጤ መጥቶ የብልግና ብሩሹን አንከርፍፎ መንገድ ላይ እንደተሰጣ ሸራ ሴቶች ላይ ብልግናውን ሲስል የት ነበርክ ማለት ያምረኛል። አዎ ውስጤ በቁጣ ይሞላል። ትላንት መብታቸው ነው እያልክ በየመጠጥና ጫት ቤቱ እንደ ጥራጊ ማንም ሲረግጣቸው የነበሩ ሴቶችን ስታልፍ፣ ዛሬ ሴተኛ አዳሪነት ወሲብን አቃሎ በማየት በፋሽን ስም ሴትነትን መንገድ ዳር አቅርቦ መቸብቸብ ሰተት ብሎ ጓዳህ ገባ። ሴቶች በጓዳ አይቅሩ አደባባይ ይውጡ ከሚለው የሚበዛው ለሴቶች መጨቆን ያዘነ እንዳይመስልህ። በአደባባይ እንደ ፋሲካ በግ ዳሌና ሽንጥ በአይኑ እያማተረ ለመምረጥ ነው። ምን ነው የሚመች ጓዳ ክብር ያለው ጎጆ አግኝተው ሴቶች ጓዳቸው ውስጥ አርፈው በተቀመጡ። ግን ባትለውም ኑሮ ራሱ እየመዘዘ አደባባይ ያሰጣችኋል። ያውም የኛ ኑሮ ብዬ በአደባባይ ድፍን የአበሻ ወንድ ላይ መጮህ መደንፋት ያምረኛል። ለመሆኑ የሴቶችን ልብስና ጫማዎች ታዝበሃል? ለዙረት የሚመች አይደለም ሁሉም። ሴት ልጅ ከቤቷ ወጥታ ወደ መኪናዋ፣ ከመኪናዋ ወደ ስራ ረጋ ያለ ህይወትና እንቅስቃሴ እንድትኖር ታስበው የተሰሩ ናቸው። እንዳንተ sneaker፣ ሸራ ጫማ ከስክስ አይደለም የሴቶች ጫማ። ሴቶችህ ራሳቸው ለአደባባይ ማንነት መብት የሚል ሽፋን ይሰጡታል እንጂ በብዙሃኑ የከተማ ሴት አእምሮ ውስጥ ያለው እውነት ጥሩ ስራ አግኝቶ ወይም አንዱን ሀብታም አግብቶ እርፍ የሚል ህልም ነው። ይሄ አንዳንዶችን ያበሳጫል፣ ግን ምን ይደረግ፣ እውነት ነው። ከተማውን ከሰኞ እስከ ዓርብ የዘነጠ ሽቅርቅር ትውልድ ሲሞላው ስራ አጥነት ጣራ እንደነካ አስተውል። የታደሉ ዜጎች የቆሸሸ እጅ፣ የስራ ቱታ የለበሱ ሰውነቶች የታደሉ ናቸው። ከሰኞ እስከ ዓርብ መዘነጥ፣ ከሰኞ እስከ ዓርብ አእምሮም ሰውነትም ስራ መፍታቱን የሚያሳይ የውድቀት ባንዲራ ነው። እንዲህ ብዬ የሚሞግተኝን ሁሉ መሞገት ያሰኘኛል። ምክራቸው መከራ ከመጨመር ውጪ ወንዝ የማያሻግር እንቶ ፈንቶ ይሆንብኝና ሁሉም መጽሐፉ እንደሚለው የሚያደክሙ አጽናኞች ናቸው። በሚስቴ ሰርጥ አልፌ ወደ ሰፊው የሴትነት ባህር ስመለከት ሴቶች ባህሉ ብቻ ሳይሆን ልብስና ጫማቸው ሳይቀር ካቴና ሆኖባቸው ይታየኛል። ፋሽን ነፃነታቸውን ነጥቆ ምቾታቸውን ቀምቶ ወንዱ ፊት የእይታ አምሮት እንዲያሳርፉ ይደረድራቸዋል። እነሱም ፍልቅልቅ እያሉ በካቴናቸው ይኮራሉ። ፋሽን ነዋ። እንደውም ትክክለኛው ዘመቻ መሆን ያለበት ሴቶች አደባባይ ይውጡ ሳይሆን ወደ ጓዳ ይመለሱ ነው። ጓዳቸው ምቹ ይሁን ነው። እግሯ እስኪቀጥን ከተማውን የምታካልል ቆንጆ የሆነች ቀን እፎይ ዙረት ሰለቸኝ ስትል ትሰማታለህ። ዙረት የሴት ልጅ ተፈጥሮ አይደለማ። በተሰጣቸው የተፈጥሮ ጸጋ ልጆችን ሊያሳድጉ ትልቅ ኃላፊነት አለባቸው። ልጅን ለማሳደግ እግርን ሰብስቦ ቤት ውስጥ መቀመጥ ደስታን አሳልፎ መስጠት ይጠይቃል። ልጅ ጭፈራ ቤት ውስጥ አያድግም። ይሄ የዘመናችን አጉል ዘመናዊነት እንዲህ ተጣሞ ካደገ ልጆቻቸውን በጋሪ እየገፉ በደረቅ ሌሊት ጭፈራ ቤት የሚሰየሙ እናቶችን መፍጠሩ አይቀሬ ነው። ደግሞ እንደ ደንቃራ በመብት ስም ስለ እንዝላልነት ልትሞግተኝ ፊቴ የምትደቀን እንስት ብስጭቴን ጣራ ታስነኳለች። አንቺ ራስሽ እስቲ ራስሽን ተመልከቺ። ለምንድን ነው ፀጉርሽን ቀለም የተቀባሽው? ከፊትሽ color ጋር እንደሚሄድ ባለሙያዎቹ ነግረውሽ ወይስ እንዲሁ ሲያደርጉ አይተሽ? ሞኝ ነገር ነሽ። ኢትዮጵያ ውስጥ ካሉት አጠቃላይ የፀጉር ሙያተኞች ስንቱ ይሆኑ በሙያው ጥልቅ እውቀት ያላቸው? ጥቂቶች፣ በጣም ጥቂቶች። ሌላው የተከበረ ፊትና ፀጉርሽን ቤተ ሙከራ የሚያደርግ የልምድ አዋላጅ ነው። እንግዲህ ይሄ መደዴ ፀጉር ተኳሽ ነው የፊትሽን ቅርጽ፣ የቆዳሽን ልስላሴ፣ ያንኛው ሜካፕ ተለቅለቂ እያለ ቅዠቱን የሚመክርሽ። ይኸውልሽ የፀጉር ፍሸናው አንቺን አጥፍቶ የሆነች ሌላ ሴት ማስመሰል እንጂ ያለሽን ውበት ማጉላት አለመሆኑ የሚገባሽ የፍሸናውን ስም ስትሰሚ ነው። ቢዮንሴ ሹሩባ፣ ሪሃና ቁርጥ፣ ዊትኒ style። አንቺ ግን ስምሽ አረጋሽ ነው። ወይ ነጃት፣ ወይ ነፊሳ፣ ሄለን፣ ሲቲ፣ ቲቲ ሁኚ ብትፈልጊ። ካናትሽ ላይ ቆሞ ፀጉርሽን የሚሰራው የሚመስልሽ የፀጉር ባለሙያ በካውያው ፀጉርሽን እየተኮሰ በማያባራ ለፋፊ አንደበቱ ግን አእምሮሽን ነው በጋላ የውበትና ፋሽን ካውያው የሚተኩስሽ።
አንቺነትሽን ሊያተነው ነው። ከዛ ምንም ከሌሎቹ ሴቶች የተለየ ውበት አይጨምርልሽም። መጨረሻ ላይ እንደ ሌሎቹ ሴቶች ትሆኛለሽ። በቃ ይኸው ነው። ደግሞ ወንዱ ባንቺ ውበት ይደነቃል ብለሽ አትድከሚ። ወንዱ በሚጎረጉረው ስልኩ መልአክ የመሰሉ ሴቶች ፎቶ ላይ አፍጦ ነው የሚውለው። ምንም ብትሆኚ አይደንቀውም። ጉዳዩ ከሰውነትሽ ነው። ከስልኩ ወዲያ አምሮት የቀሰቀሰበትን ገላ ሲያጣ አጠገቡ ያለሽውን አንቺን እንደ ማስታገሻ ከማይረባ የፍቅር ዲስኩር ጋር ይወስድሻል። ያንቺን ስጋ አቅፎ መንፈሱ በተመለከተው ገላ ላይ ነው የሚቃዠው። ብቻዬን ተቀምጬ እንዲህ ነው የማስበው። ሴት ወንዱ በሽተኛ የሆነ ይመስለኛል። ለክርክር የሚያሞጠሙጠው አፉ ለምን ራሱን ለመጠየቅ እንደማይጠቀመው ግራ ይገባኛል። እንደ ኳስ መካሪ ወደ ፋሽን፣ ፋሽኑ ወደ ወንድ፣ ወንዱ ወደ አልጋ፣ አልጋው ወደ ተዘበራረቀ ሕይወት እየተቀባበለ በሴት ልጅ ሕይወት ጨዋታውን ያሞቀ ዘመን እንደዚህ ዘመን ከቶ አልተከሰተም። ለራስ ሲቆርሱ አያሳንሱ ነውና ዘመኑ ራሱን የሰለጠነ የሚል ስም አከናንቦታል። ከክንንቡ ስር በስልጣኔ መዳፍ አፋቸውን የታፈኑ ስልጡን የፋሽን ባሮች አየር አጥሯቸው ይወራጫሉ። ለዚህ መፍትሄው ራስን መሆን ነው። በዚህ ዘመን በትክክል የሚያስፈልገው ራስሽን ሁኚ የሚል መካሪ ነው። ልድገመው፣ ራስሽን ሁኚ። የነፈሰው ንፋስ ጋር ልንፈስ ካልሽ እብድ የበላው በሶ ሆነሽ ትቀሪያለሽ። የኔ ሚስት አታያትም? ይችን አስቀያሚ በክብር ካኖርኩባት ዙፋን ላይ ቁልቁል በአናቷ ወርዳ ስትፈጠፈጥ የሚል ሆዴ ባሰው መካሪ ባይሰማም ኡኡ ብሎ የሚጮህ ቃል አንድ ቀን ስጋ መልበሱ አይቀርም። ክፉ ስጋ ለብሶ ፍልጥ ከማንሳቱ በፊት በዘመነ ፈሊጥ ቃሉን የማያቀሉ ብፁዓን ናቸው። በእርግጥ ይህንን ስል ሊመክረኝ የሞከረ ትሁት ወዳጅ ነበረኝ። ምን አልኩት? ሂድ እባክህ አንተም ብሎ መካሪ፣ አንተ ስለ ሚስቴ ፀጉር የምታውቀው አንድም ነገር የለህም። እንደውም ራስህ በየጓዳው የምታለቅስበትን እውነት ነው እዚህ በአደባባይ ፋራ ላለመባል የምትቃወመው። እኔ ለሚስቴ ታማኝ ነኝ፣ በዚህም እኮራለሁ። ለፌቨን ታማኝ ነኝ። እንኳን ከትዳሬ ውጪ ሌላ ሴት ልነካ ለሚስቴ የምጠቀመውን የአድናቆት ቃል ብሞት ለሌላ ሴት አልጠቀምም። ስለማያምረኝ አልነበረም። አምናኝ እኔ ጋር የሆነች ሚስቴን ማክበር ራሴን ማክበር መሆኑን ስለማወቅ ነው። ደግሞም ደስተኛ ነበርኩ፣ ፍጹም ደስተኛ። እያንዳንዱ ዕቃ ላይ በሚስቴ ፊት ሞገስ እንዲኖራት እፈልጋለሁ። በትዳር ውስጥ በጋራ ጉዳይ ላይ የግል አመለካከት የሚባል ነገር የለም። በሚስቴ ሰውነት ላይ ስለምትደረገው እያንዳንዷ ነገር ያገባኛል። ምክንያቱም አንድ አካል አንድ አምሳል ሆናችኋል ብለው ያጋቡንን ቄስ ተላልፌ ሲመቸን አንድ ላይ ሳይመቸን በየግላችን እንድንዳክር አልፈቅድም። በምንም ነገር ስለ እኔ አይመለከትህም የምትል ሚስት ወይ በሽተኛ አሊያም የትዳር ኃላፊነት ያልገባት መደዴ ሴት ናት። መከባበር በሌለበት ውበት ገደል ይግባ። የስጋ ክምሯ ስላማለለህ ዘለህ አልጋ ላይ ትወድቃለህ። ካልጋ ስትወርድ ምድርህ እሳት ለብሶ ይጠብቅሃል። ፍቺ በማህበረሰብ ጸያፍ ነገር ነውና እያስመሰልክ ትኖራለህ። ማስመሰል ደግሞ ያንገሸግሻል። ራስህን በእሳት ልምጭ መግረፍ በለው። በዚህ አይነቱ ኑሮ እንኳን ሚስት ተብዬዋ ያጠለቀችልህ ቀለበት ቀለበት የተጠለቀበት ጣትህም ይቀፋሃል። ሚስት ስለ እርሱ ሕይወት የት ድረስ እንደሚያገባትና የት ድረስ የእርሱ ጉዳይ እንደማይመለከታት መስመር የሚያሰምር ወንድም ድድብና ከነጓዙ የሰፈረበት ደነዝ ይመስለኛል። ይህንን የምለው ወንድ በመገሰጽ ሚዛናዊ ለመሆን አይደለም፣ የነፍስ ሐቄ የኖርኩበትን መንገድ ስለነበር እንጂ። ይጠየቅ ጎረቤት፣ ይጠየቅ ቤተሰብ፣ አረ ራሷ ፌቨን ትጠየቅ። ምርር ቢልም ተገደን መዋጥ ያለብን እውነት ይሄ ነው። ባልም ለሚስቱ ሚስትም ለባሏ ተገዢ ናቸው። ውልፍት የለም። አንዱ ካላንዱ ፍላጎት ስንዝር ሊራመድ አይገባም። ሚስቴ እኔ ላይ በዚህ ምድር ካለ ማንኛውም ሰው በላይ ኃላፊ ነች። እኔ የእርሷ ነኝ፣ እርሷም የኔ ናት። ፋሽንም ብለው ዘመን አመጣሽ ቅራቅንቦ በጎጄ ውስጥ የጥፍር ቁራጭ የሚያክል ቦታ እንዲኖራቸው አልፈልግም። ለምን መሰለ? ከሶስት ጉልቻ አንዱም ከውጭ አይመጣም። አንተ ሚስትህና ፍቅር ብቻ ናቸው እኮ ጉልቾቹ። መካሪዬን በደም ፍላት ደንፍቼበት አመንኩበት ባልኩት ሐቅ አከላፍቼው አጠገቤ ድርሽ እንዳይል አባረርኩት። ምን ላድርግ? ሳሎን የተቀመጠ ስልኩ ሲጠራ ሚስቱ እንዳታነሳበት በአፉ እስኪደፋ ከሻወር ወደ ሳሎን የሚሮጥ ወንድ ልምከር ሲለኝ ምን ላድርግ ታዲያ? መተዋወቃችን እኮ ነው ችግሩ። ሐቅ መቼስ ለራስ ነው ሰላም የሚሰጠው። እኔ እንዳይሆን የምፈልገው ነገርም ሚስቴ ከኔ ፍላጎት ውጪ ልታደርግ አንዳች ስልጣን የላትም። የራሴ የምትለው ሰውነት የላትም። የዘመናችን በሽተኛ ሴታዊ አምባገነንነት፣ በሽተኛው ፌሚኒዝም እሳቤ ውስጥ ገብተው የተነከሩ ለፋፊዎችን በአማርኛ መስማት ከትርጉም ሳይሆን ከመንፈሱ አቀባበል የማይነቀል ደዌ ሴቶቻችን ልብ ውስጥ ዘራ። እነሱም ያሰቡትን ነፃነት ሳያገኙ እኛም ካንዷ ወደ ሌላዋ ያደግንበትን የወንድነት ክብር ፍለጋ ስንዘል ዘመን ጣጥሎንብስ። የሴት ልጅ ክብር በፍቅር እንጂ በትጥቅ ትግልም በአደባባይ ጩኸትም አይመጣም። በቤቱ ሚስቱ የገፋችው ፍቅረኛው ያቀለለችው ወንድ ሺህ ሕግ ሚሊየን መመሪያ ቢወጣ ሴትን ያከብራል ማለት ዘበት ነው። አባትና እናቱ ሲደባደቡና ባለመከባበር አፍ ሲካፈቱ እያየ ያደገ ሕፃን በአባቱ ሲወጣ እያዩ ልጅ የፍቅር ገመድ ነው ይሉናል። በጥላቻና በመናናቅ ትዳር ውስጥ የበቀለ ሕፃን የፍቅር ሳይሆን የማህበረሰብን ሕግና ባህል ማነቂያ ገመድ ነው። ብዙዎቹን ዘመናዊነት ፍዳቸውን የሚያበላቸውን ሴቶች ታዘብ እስቲ። መነሻቸው ፍቅሩን አሟጦ እየተቋሰለ የኖረ ግድ የለሽ ቤተሰብ ነው። ካልተፋቀርን ምን አወላለደን? ልጅ አሻንጉሊት አይደለም። ቃላችንን ማጽናት ሲያቅተን ስጋ ለበስ ሐውልት ቤታችን ውስጥ ተክለን ልናመልክ ይዳዳናል። ልጅ ወለድን ብለን አንመጻደቅ። በልጆቻችን እናት ካልተደሰትን የልጆቻችንን ግማሽ ክፍል አንወደውም ማለት ነው። እናቶቹም ቢሆኑ ለልጄ ስል እንዲሆንኩኝ፣ ለልጄ ስል ተፈለጥኩ፣ ተቆረጥኩ። እስቲ መጀመሪያ ለኛ ለባሎቻቸው ሲሉ ይፈለጡ፣ ይቆረጡ። የልጅሽ ግማሽ አካል እኛ ባሎቹ አይደለን እንዴ? እነዚህ ኮተታም ዘፈኖችና ፊልሞች በቀጥታም በተዘዋዋሪም የወንድን ልክስክስነት ለሴቶቻችን ሲሰብኩ ታዲያ ለማን ብለሽ ነው የምትታመኘው እያሉ ለመደዴነት ሚስታችንን እህታችንን እያዘጋጇት መሆኑን ዘግይቶ ነው የሚገባን። እና ሚስቴ ካለ ፍቃዷ ጸጉሯን ተቆረጠች ስል መብቷ ነው ቅብርጥስ የሚለኝ መብዛቱ መልሶ እኔኑ ይገርመኛል። ትዳርም ይሁን ፍቅር ለወደዱት ሁሉን ነገር መስጠት ነው። ግማሽ መስጠት የሚባል ነገር የለም። እዚህ አዲስ አበባ ብልጣብልጥ ነፍሶች ፍቅርን እንደሚሸቅጡት አይነት ማለቴ ነው። እንዳሻኝ ዘላለው ማለት የፈለገ ጓዙን ጠቅልሎ እዛው ተራ ዘላዩ ላይ ሲጀመርም ጭብጨባው አምሮት እንጂ እንዲህ አይነቱ አጋር የትዳር ወኔም የለውም። ልክ በመንፈሳዊው ዓለም አንድም ከእግዚአብሔር አንድም ከሰይጣን እንደሚባለው በትዳርም አንድ እግርን ትዳር ውስጥ ሌላኛውን አጉል ምኞት ውስጥ ማቆየት የለም። ጥቅልል ብሎ መሰጠት ካልሆነ ጓዝን ጠቅልሎ ወደ መሄጃው። ከተልካሻ አብሮነት ከጠነዛና ከደነዘዘ የሁለትዮሽ ስብሰባ ብቸኝነት በስንት ጣዕሙ። በዚህ ሆድ በባሰው ለዛ ቢስ ጊዜ ጋብቻን የልጅ ማሽን አድርገው የሚመለከቱ ወላጆች ክፉኛ ተበራክተዋል። ይሄ ነገር ይቆጨኛል። ሆድ እንደባሰኝ ላውራው። የፍቅር ሰንሰለት ያላቆራኘው ልባቸውን በመውለድ ሊያጣምሩ የሚደክሙ ቃል ነው ማሰሪያው፣ ልጅ አይደለም። ቃል ነው ስጋ ለብሶ ልጅ የሚሆነው። አብርሽ ውለዱ፣ ልጅ ቢኖር እንዲህ በትንሽ በትልቁ አትጋጩም ይሉኛል። እንኳን ካለ ፍቃዴ ጸጉሯን ተቆርጣ የአንዲት በየቤቱ መዞርን ትዳር ያደረገች ሴት ምክር ሰምታ ይቅርና ሳስነጥስ ይማርህ አላለችኝም ብዬ መፍታት እችላለሁ። ልጅም ምንም አያግደኝም። ዋናው ያልበጀ ቅራሪው ሰው ፈጀ። ሚስቴ ካለ ፍቃዷ ጸጉሯን ስለተቆረጠች እፈታታለሁ። እንኳን ጸጉሯን መቆረጥ እኔ በማልወደው style ማበጠርም እንደሌለባት የጉልበት ሕግ ሳይሆን የአብሮነትና የመተሳሰብ መርህ ሊያስገድዳት ይገባል። ይህ ካልገባት ሚስቴ ደንዝዛለች። የሆነ የማስተዋል ችሎታዋ ተወስዷል። መተሳሰብና ፍቅርን ችላ ከማለት ሕግን ችላ ብትል ይሻልሃል። መብቴ ነው ይሉት ጥራዝ ነጠቅ እምቧ ከረዮ ሕጋዊ ቢሆንም ከሰብአዊ ጥላቻ ግን አያድንም። ሕግ ኑሮህን ከእንከን ይከላከላል እንጂ ራሱ ኑሮ አይሆንም። የአንድ ፍቅረኛ ትልቁ ብቃት መርታት ሳይሆን ያፈቀረውን ሰው በፍቅር መርታት መቻሉ ላይ ነው። ፌቨን ከዛ ቀን በኋላ የፀጉሩ ነገር እንዳበቃለት ሲገባት ያማልለኛል ያለችውን ነገር ሁሉ እያሳየች የተንኮታኮተ ፍቅሬን ልትመልሰው ተፍገመገመች። አንዴ አጭር ቀሚስ ለብሳ እግሯን እስከ ታፋዋ ታሳየኛለች። እግርሽ ያምራል እላት ነበር ድሮ፣ እንደ ዛሬው እያንቀዠቀዠ አልባሌ ቦታ ሳይወስዳት በፊት። የእጇን ጣቶች ብታወናጭፍ፣ አይኗን ብታፈጥ፣ ከንፈሯን ብታሞጠሙጥ፣ ውሉን ቆርጣ ጥላ ትርፍራፊ ውበቷን ብታክተለትለው ወይ ፍንክች! እንደውም የባሰ አስጠላችኝ። አይናገረውም እንጂ ሁሉም አፍቃሪ ለዘላለሙ የሚያመልከው የሚያፈቅረው ሰው ላይ በየቀኑ አይኑ የሚፈልገው የውበት አማካይ ቦታ አለው። ሌላው ሁሉ ካለዚህ ነጥብ ባዶ ነው። ለኔ የፌቨን አማካኝ የውበት ቦታ ጸጉሯ ነበር። ፌቨንን እንደ ከተማ ብመለከታት መሃል አደባባይዋ ፈርሷል። አንጋፋ ፍቅር አዲስ ከተማ ላይ መኖር ያንገሸግሸዋል። የዘመናዊው ፋሽን ትልቅ ችግር የሴቶችን ጸጉር የሚያደንቅ ተፈጥሯቸውን በግድ ጠምዝዞ ሴቶች ዳሌ ላይ ለማሳረፍ መጣሩ ነው። ሴቶች እግር ላይ፣ ሴቶች ጡት ላይ አይናችንን በግድ ማስተከል፣ እምቢ ማለት አንፈልግም ስንል ውበት የማይገባን ገገማዎች መሆናችንን በማሳመን ስልጡን አይደላችሁም ይሉናል።
ሞላ ያለች ሴት እይታችንን ትስበው ይሆናል። ፋሽን ተብዬው ግን የትከሻዋ አጥንት ካልተሰረጎደ ሴት ምኑን ሴት ሆነች ብሎ ሊያሳምነን ይጥራል። ፋሽን ጉልበተኛ ነው። በተለይ ሴቶች ላይ ክንዱ ይበረታል። ዛሬ ፋሽን ለመከተል ፀጉሯን የቆረጠች ሴት ነገ የላይኛውን የፊት ጥርስ አስነቅሎ በባዶ ድድ መገልፈጥ ያምርብሻል ብትባል ጥርሷን ከማራገፍ አትመለስም። የተጋነነ ይመስላል እንጂ ባለፉት አስርት ዓመታት በአገራችን አይሆንም ያልናቸው ጉዳዮች ዛሬ ላይ ለትውልዱ ተራ ጉዳዮች ሆነዋል። ደግሞ ፍጥነታቸው። የፌቨንን ፀጉር መቆረጥ ከሴት ልጅ ግርዛት ለይቼ አላየውም። ልዩነቱ የሴት ልጅ ግርዛት በሴቷ ስሜት ላይ መቀለድ ሲሆን፣ ይሄኛው በእኔ ፍላጎትና ስሜት ላይ መጫወት መሆኑ ነው። እናም ፌቨንን እፈታታለሁ። እሷም ብሎ ሚስት። የፍርድ ቤት ቀጠሮዬ ነገ ነው። ፌቨን እናቷ ጋር ከሄደች 20 ቀናቶች አልፈዋል። አልናፈቀችኝም። እንደውም የተሰማኝ ሰላም ልክ አልነበረውም። ትንሽ የተሰማኝ ፌቨንንም ሆነ እናቷን በገንዘብ የምረዳቸው እኔ ነበርኩ። በዚህኛው ወር ግን ምንም አልሰጠኋቸውም። ከፌቨን ጋር ስለተጣላው ሳይሆን ብሩን ብልክላቸው ፌቨንን የመፈለግ ስሜት ያደረብኝ እንዳይመስላቸው በማሰብ ብቻ ነው። ከፌቨን ጋር ከተለያየም በኋላ ብዙዎች እንዳሰቡት ስትናፍቀኝ ማሪኝ ብዬ ቤቷ አልሄድኩም፣ ስልክም አልደወልኩም። እንደውም አንዳንዶች ሚስቴ ቤቱን ጥላልኝ ስትሄድ ቤቱ ሊበላኝ ደረሰ፣ ጭር አለ፣ ኦና ሆነ ምናምን የሚሉት ነገር ለምን እንደሚባል ገረመኝ። በጣም ነው ቤቱ የተስማማኝ፣ ገነት ነው የሆነብኝ። ምግብ ራሴ አበስላለሁ፣ ቤቴን በደንብ አጸዳለሁ፣ አነባለሁ፣ ፊልም አያለሁ። እንደውም ከዚያ ፌቨን ከምትከፍተው አሰልቺ የቴሌቪዥን ድራማ ተገላገልኩ እና ደግሞ ሰላም ሆንኩኝ። እንደውም ባልና ሚስት የፈለገ ቢፋቀሩ ትንሽ መለያየት፣ ራሳቸውን የሚያዳምጡበት ሱባኤ መሰል ብቸኝነት ታስፈልጋቸዋለች ብዬ አሰብኩ። ፌቨንን ለራሴ እንኳን ስሟን በውስጤ መጥራት ይቀፈኛል። በቃ በተፈጥሮ ወግ አጥባቂ ነገር ነኝ ማለት ነው ብዬ አሰብኩኝ። እና እንዴት ይህንን ሁሉ ዓመት አብራኝ የኖረች ሴት ያውም በፍቅር ተነስታ ስትሄድ ምንም ሳይመስለኝ ቀረ። ለደቂቃ መኝታ ቤታችን ውስጥ ስትበር የነበረች ትንኝ እንኳን በሆነ ሽንቁር ስትወጣ የሚናፍቅ ነገር አላት። አይ ጤነኛ አይደለሁም ማለት ነው ወይስ የሆነ ውስጣችን ሳያውቀው የሚሰለች አብሮነት አለ ምክንያት ፈልጎ የሚፈነዳ? ፌቨንን ሳላስበው ውስጤ ሰልችቷት ይሆን? አይቷት የማይቋምጥ ወንድ የለም። ቁንጅናዋ እንግዳ ነገር ነው። መኝታ ቤት ገብታ ወደ ሳሎን ስትመለስ እንኳን አዲስ ቆንጆ ሴት እንዳየ ጎረምሳ ልቤ ይደነግጥላት ነበር። እና እንዴት ነው ነገሩ? እንዲህ ልክ የሌለው ግዴለሽነት የሞላኝ ወይስ እየቆየ እንደተዳፈነ እሳት ሊያንገበግበኝ ይሆን? ለነገሩ ቆንጆ ሴቶች ቶሎ ነው የሚሰለቹት ይባላል። በጥናት ባይረጋገጥም የሆነ እውነት እንዳለው በብዙ ቆንጆ ፍቅረኛ ባላቸው ጓደኞቼ ታዝቤያለሁ። በተለይ ከተጋቡ በኋላ ቆንጆ ሚስቶች ለውጭ ተመልካች እንጂ ለባሎቻቸው ያን ያህል አስገራሚም አስደሳችም ነገር የላቸውም እየተባለ ክፉኛ ይታማል። ሚስቶቹም ራሳቸው ይሄ ነገር ግራ ይገባቸዋል። አንድ ጓደኛዬ እንዳለኝ ከሆነ እንደውም ቃል በቃል ለዛ ቢስ ናቸው ነበር ያለኝ። እንግዲህ ከሰፊ የብሶት ምክሩ የተወሰነውን ሳስታውስ ያኔ እንኳን ችላ ብየው ነበር። ቁንጅናቸው ይስብሃል። ቁንጅናቸውን ትፈልጋለህ፣ ታገኘዋለህ። ቁንጅናቸው መጋረጃ ሆኖ ስለሚጋርድህ ከማግኘት ቀጥሎ ያለውን ሕይወት አታስበውም። መጋረጃውን ስታልፍ ግን ጭው ያለ በረሃ ይጠብቅሃል። ሰሐራ፣ ምንም አይኖርም፣ ወልሃንቲ። ሁሉ ነገራቸው ወዲያው ነው የሚሰለችህ። እንደውም እነሱን ለማግኘት የደከምከው ድካም ከንቱ ሆኖ ስለሚታይህ ነጭናጫ ትሆናለህ። ድሮ ይችን ሚስትህን አፍቅረህ ስትንከራተት ፊት የነሳሃት በፍቅር ዓይን ስትስለመለም የነበረች ጎራዳ ሽቦ ጸጉሯም ልጅ ሁሉ ትናፍቅሃለች። ለዛ ነው ብዙውን ጊዜ ልዕልት የመሰለች ሚስት አስቀምጦ ሰራተኛ ጋር ምናምን ሲባል የምሰማው እንጂማ ሚስትህ ልዕልት ባትመስልም ሌላ ሴት ጋር ሂድ የሚል ፍርድ የለም መቼስ። የጓደኛዬ ምክር ይከሰትልኝ ጀመር። የበላኝን እንደሚያክልኝ ሁሉ ንግግሩን የራሱ ልምድና አመለካከት አድርጌ ከማድመጥ በላይ ዓለም አቀፍ የሴቶች ባህሪ አድርጌ ልቀበለው ይዳዳኛል። ማንም ሰው በጋራ ብሶት ውስጥ ሲኖር በአእምሮ ልክ ሳይሆን በብሶቱ ልክ ያስባልና። ሴትን ልጅ ለማየት ይሄ ደካማ ስጋዊ አይን በቂ አይደለም። ድፍን የስሜት ህዋሳቶችህ፣ በአካባቢህ ያለው እውነታ፣ ታሪክ፣ ፍልስፍና፣ ሃይማኖት፣ አስተዳደግህ፣ የትምህርት ደረጃ ሁሉ ተቀናጅቶ መስራት ይኖርበታል። በደመ ነፍስ ዘለህ ከገባህ በደም ግፊት ዘለህ መቃብርህ ጉድጓድ ውስጥ ነው የምትገባው፣ ያውም በጭንቅላትህ። ፍቅር ላይ ያለህ ነገር ከተበላሸ በምድር ላይ ያለህ ማንኛውም ነገር እንደተበላሸ ቁጠረው። ሌላው ቢቀር እየቆየ የሚያገረሽ የተበላሸ ትዝታ ይኖርሃል።
ልብህን ለፍቅር ስትሰጥ ወሲብ ያዞረው ናላህን አሽቀንጥረህ መጣል አለብህ። እሱ ነው እንደ ጋሪ ፈረስ ሸብቦ አንድ ነገር ብቻ እንድታይ የሚነዳ። ለምን እቅጩን አልነግርህም? ያኔ አንድ ቤት የሁለትዮሽ ስብሰባ ላይ ስትገናኝ ተረከዝ አይመስጥህ፣ ዳሌ አያማልልህ፣ ከንፈር አያስጎመጅህ፣ ስርቅርቅ ድምፅ ቀልብ አያሳጣህ፣ ጉች ጉች የሚበል ዝርግፍ የሚበል ጡት ከመጤፍ አይቆጠር። ሐቂቃዋ የፍቅር ዘር ልብህ ውስጥ ከሌለች አለቀልህ። የተንዛዛና የሚያዛጋ የህይወት ድራማ ውስጥ ራስህን ታገኘዋለህ። አቤት ሲያስጠላ! አንድ የማይመሽና የማይነጋ ረጅም ቀን ላይ ያለህ ነው የሚመስልህ። ሁልጊዜ ከቀኑ 9 ሰዓት የሚመስል የሆነ ጠራራ ህይወት። በቲቪ በመጽሔት ምናምን ታዋቂ ሰዎች ሚስቴን እወዳታለሁ፣ ባሌን እወደዋለሁ ሲሉ ሰምተህ ታውቃለህ አይደል? እስቲ ዝም ብለህ አስበው። ሚስቱን ካልወደደ ማንን ሊወድ ነበር ታዲያ? እሷስ ባሌን እወደዋለሁ ፓ ተናግራ ሞታለች። እና ምን ይጠበስ? ባልም መውደድ የተለየ ብቃት የሚያስፈልገው ጉዳይ ሲያስመስሉት ይገርመኛል። መዋደድ ያንተም የሚስትህም ብቃት አይደለም። ሰምተሃል? ፍቅር ለሁለታችሁ የሚያደላችሁ ጸጋ ብቻ ነው። ፍቅር የተጠራሞተበት የውሻሽት አብሮነት የተሸከመ ጎጆ ሁለት ያልተመቻቸ ሬሳዎችን ያቀፈ የአስክሬን ሳጥን ነው። ለስንቱ በነጭ ቬሎ ስር ጥቁር የውስጥ ልብስ ለለበሰ ትዳር ኃይሎጋ ብለናል። እና በዚህች ምድር በጥልቀት ማሰብ ያለብህ ነገር ፍቅርህን ማን ላይ እንደምጥል ነው። መጽሐፉ የከበረን ዕንቁ አሳሞች እግር ስር አትጣሉ ሲልህ ቀልዱን መስሎህ ችላ እንዳትለው። ይሄ ለሴትም ይሰራል። ስንቷ መሰለችህ ያላትን ማንነት አራግፋ ለአንዱ አሳማ አፍቃሪ ሰጥታ አፍንጫሽን ላሺ ስትባል ዕድሜ ልኳን ከራሟ እንደተገፈፈ የውሻሽት ኖራ ያለፈች። ካላመንክ እዚሁ አዲስ አበባ አንዷን ኑሮ የተመቻትን የምትመስል ቆንጆ ጠጋ ብለህ እህ ብለህ አዳምጣት። ከዕድሜዋ በላይ ብሶት ትዘረግፍልሃለች። ብሶት የሌላት ለአቅመ ሔዋን የደረሰ ሴት ካገኘህ ወይም ዕድሜዋ ለአቅመ ብሶት አልደረሰም አሊያም ከባቄላ ፍላት ያመለጠች ጥሬ ባቄላ አጋጥሞሃልና ፈጣሪህን አመስግን። ሆዲፍጀው ብሎ እየተሽቀረቀረ ነው እንጂ ከተማው ሁሉ በፍቅር ቁስለኛ የተሞላ ማገገሚያ ሆስፒታል እኮ ነው። ሁሉም አንድ ቀን ባንድ ላይ የብሶቱን ያህል ስቅስቅ ብሎ እስኪወጣለት ቢያለቅስ አዲስ አበባ ላይ ብቻ ትልልቁን ሕንፃ ሁሉ እንደ ጀልባ የሚያንሳፍፍ የእንባ ባህር ይፈጠር ነበር። ደግሞ አንተ ቀለል አድርገህ የምታየው ነገር ለሴቶች እንዴት ትልቅ ታሪክ መሰለህ! አድዋ ነው። እውነቴን ነው። በቅርቡ የተዋወካትን ፍቅረኛህን ያለፈ ህይወት ብትጠይቅ ባትጠይቅም ትነግርሃለች። ችግሩ የምትነግርህ መናገር ያለባትን ሳይሆን የእርሷን ታማኝነት፣ ታጋሽነት፣ አፍቃሪነት፣ የካዳትን ፍቅረኛዋን እርኩስነት፣ አሪዮስነት ያሳያል ብላ ያሰበችውን ተረት ብቻ ነው። ለምሳሌ እያወራችህ እያለ ትክዝ ብላ እንዲህ ልትልህ ትችላለች። ዘነበ የሚባል ፍቅረኛ ነበረኝ። ስምን መልአክ ያውጠዋል፣ በያገኘበት የሚዘንብ እና አንድ ቀን እዚህ ቶታሉ ጋር አበራሽ ስጋ ቤት ከራሴ ጓደኛ ጋር ማንተስ ድርጅት ሴክሬቴሯ ከእሷ ጋር እየተጎራረሱ ቅቅል ሲበሉ በአይኔ በብረቱ አየኋቸው። ድሮም ወንድ ማመን ብላ እምባዋ በአይኗ ግጥም። አንተ ታዲያ ቅቅል መብላት ምን ይገርማል ብለህ ካሰብክ አለቀልህ። ቅቅል ቅኔም ሊሆን ይችላል። አንተ ጠበስኳት ስትል እሷ ትልቅ የተረት ብረት ድስት ውስጥ እየቀቀለች። ወይኔ ጉዴ! ብቻዬን ባዶ ቤት ተቀምጬ በሐሳብ ስባዝን ማበዴ ነው መሰል። ፌቨን እያለች እኮ ማሰብ አልችልም ነበር። ትንሽ ዝም ካልኩ ምን ሆንክ የኔ ማር? መስሪያ ቤት ተጋጨህ? አመመህ? ራበህ? በቃ ንዝንዝ ነው። አሁን እስከ ነገ ወዲያ ባስብ ማን ከልካይ አለብኝ? ሃሌሉያ! እና ከሚስቴ ፌቨን ጋር ልፋታ የመጨረሻ የፍርድ ቤት ቀጠሮዬ እንደ ነገ ሆኖ እንደ ዛሬ ማታ አንድ ጥግ ላይ ኩርምት ብዬ እንዲህ የባጤ ቆጡን ሳስብ ሌሊቱ ተጋመሰ። አብርሽ እስካሁን አልተኛህም የሚል ድምፅ ሰምቼ ቀጥ ብል ማንም በቤቱ የለም። ግን የሆነ አናቱ ላይ እሳት የመሰለ ወርቃማ ፀጉር የሚንቀለቀልበት ፍጡር ውልብ ሲል ያየሁ መስሎኝ ነበር። በስመ አብ! የማርያምን ብቅል ፈጭቻለሁ አንቺ። በራሴ አባባል በደረቅ ሌሊት ከት ብዬ ሳኩኝ። እስቲ አሁን ምን አያሳቀኝ? አይ ያኛ ሰፈር የነበረው ጃምቦ የሚባለው ሰውዬ ልክ የዛሬ 20 ዓመት መወፈፍ ሲጀምር ከሌሊቱ 8 ሰዓት እንዲህ እንደኔው ክትክት ብሎ ስቆ ነበር አሉ። ማበዱንስ ልበድ፣ ግን እንዴት ፋሽኑ ያለፈበት አስተባበድ አብዳለሁ። ለነገሩ የሳኩት ነገ ዳኛዋ ስታፋታን ምን እንደምል አስቤ ነው።
ቆይ ሰው ሲጋባ በሐዘን ቢሆን በደስታ፣ በጤና ቢሆን በህመም አብሬያት አብሬው ልሁን ምናምን ተብሎ ቃል ይገባል። ባልና ሚስት ሲፋቱ ምን ይሆን የሚሉት? ሰው ሲፋታ አይቼ ስለማላውቅ ግራ ገብቶኛል። በመንገድ ቢሆን በስራ ቦታ፣ በፒያሳ ቢሆን በመርካቶ የደረሰችበት ላልደርስ። እኔና ፌቨን ስንጋባ ያጋቡን የእናቴ ንስሐ አባት መምህር አምሳሉ ነበሩ። እሳቸው የሚሉትን እየተከተልኩ እንድል አዘውኝ ነበር። በነገራችን ላይ መምሬ እኔን ስለማያምኑኝ ቶሎ ቃል ገብቼ በቀለበት ስታሰር ለማየት ቸኩሎ ነበር። እናቴንም ብለዋታል። አዬ አብርሃም ላገባ ነው ሲልሽ አምነሽ በሬ አስገዛሽ፣ እንጀራ ጋገርሽ፣ ዳስ አስጣልሽ። እና ሲያጋቡኝ መስታወቱ በተሰነጠቀ መነጽራቸው አናት በጥርጣሬ እያዩኝ ነበር ቃል ያስገቡኝ። በጥጋብ ቢሆን በረሃብ ከጎኗ ልሆን ቃል እገባለሁ አሉ። ብጠግብም ባልጠግብም ቃል እገባለሁ አልኩኝ ተቀብዬ። እኔ አሳጠርኩ ብዬ ነው። አብርሃም ተው፣ በሰርግ ቀን እንኳን ያላዘዝኩትን አታውራ በማለት ሰርገኛው ሳይሰማ ወደ እኔ ጠጋ ብሎ አንሾካሾኩ። ፌቨን በሳቅ ፍርስርስ። ፌቨን ያሳቃት ገብቶኛል። ብዙ ጊዜ ትለኛለች፣ አብርሽ አንተ እኮ አንዳንዴ ወሬ ስትጀምር ከጉዳዩ ጋር የማያያዘውንም የሚያያዘውንም ትቀላቅለዋለህ። ፌቨን ስደግምላት ነው የሳቀችው። መምሬ ግን በፌቨን ሳቅ ተቆጡ። ኤዲያ አንቺ ደግሞ እስቲ ለሰርግሽ ቀን እንኳን በልኩ ሳቂ ብለው የሆነ ነገር በግዕዝ ተናገሩና በአማርኛ ተረጎሙት። ባልና ሚስት ከአንድ ወንዝ ይቀዳሉ። መምሬ የሚሉትን እኔና ፌቨን ተከትለን ቃል ገባን። ምን ነው የዛን ጊዜ ባሌ ሳይፈቅድ ቅንጣት ፀጉር ላልቆረጥ የሚል ቃል ጨምረውልኝ በነበረ። ፍርድ ቤት ስደርስ ግቢው ውስጥ የፌቨን እናት፣ ወንድሟ፣ ፌቨንና ያቺ ማሜ የምትባል ተደርድረው ተቀምጠዋል። በቀጥታ ሄጄ ማዘርን ሰላም አልኳቸው። አብርዬ ብለው በሁለት እጃቸው ሰላምታ ሰጡኝ። ልክ እንደሆነ ባለስልጣን ነበር ያከበሩኝ። ውስጤ የሆነ ህመም ተሰማው። የባሰ ያዘንኩት ደግሞ ወንድሟ በስርዓት ሰላም ሲለኝ ኮሌታው ንትብ ያለ ሸሚዝ ለብሷል። አያለሁ አያለሁ፣ አይኔ እየተስገበገበ እያንዳንዱን ነገር ያያል። እየቀፈፈኝ ማሜ የምትባሏን የፌቨንን ጓደኛ ሰላም አልኳት። በስርዓት ሰላም አለችኝ። ዛሬ ሰውን ሁሉ ምን ነካው ብዬ ተገረምኩ። ችሎቱ እስኪጀምር አብረን ተቀመጥን። ፌቨን በፍርሃት አልፎ አልፎ ቀጥ እያለች ታየኛለች። ፀጉሯን በጥቁር ሻሽ አስረዋለች። ዳኛዋ አንዴ አየት አድርጋኝ ገባች። እና ሐሳብህን አልቀየርክም አብርሃም? ንግግሯ ተለሳልሷል። አልቀየርኩም። ዳኛዋ እንደማሰብ አለች። ያለምንም ውጣ ውረድ ከሰዓት ቀጠረችን ልታፋታን። ከችሎቱ ስወጣ ፌቨን እንደ ጆቢራ ድንገት ፊቴ ተገተረች። ሁሉም ነገር ስልችት እንዳላት ታስታውቃለች። እናም አየችኝ፣ በጣም አየችኝ። አይኖቿ በእንባ ተሞሉ። ከንፈሯ ይንቀጠቀጣል። ልታብድ መስሎኝ ነበር። አትረባም አብርሽ አትረባም ብላኝ ልትሄድ መንገድ ከጀመረች በኋላ ተመልሳ እጇን ስትዘረጋ በጥፊ አጮለችኝ ብዬ አይኔን አጨናበስኩ። ፌቨን ግን ምን እንዳደረገች ታውቃላችሁ? ፀጉሬ ላይ ያየችውን የሆነ ነቁጥ ነገር አንስታለኝ ቀስ እያለች በርቀት ወደሚጠብቋት ቤተሰቦቿ ዘገመች። ምን ማለት ነው? ማንም ይሄ ምን ማለት እንደሆነ መግለጽ አይችልም። ደግሞ ልታስመስል አልነበረም። አውቃታለሁ ፌቨንን። ፈዝዤ አንድ ጥግ እንደቆምኩ ማሜ የምትባል ደንቃራ ሴትዮ ፊት ለፊቴ እየተውረገረገች መጣች። የለበሰችው አጭር ቀሚስ ለመራመድ አስቸግሯታል። ያደረገችው ጫማ ረጅም ቁመቷን የባሰ ብቅል አውራጅ አድርጓታል። ሁሉም ሰው እየተገላመጠ ያያታል። ቅላቷ የሚያንቦጎቡግ ነገር ነው። አጠገቤ ስትደርስ የዙሪያዬን አየር በሽቶ ጠረን ተሞላ። የሚያፍን ነገር። እንደ ወትሮ አላሽካካችም፣ አልጮኸችም። በታፈነ ግን በሚያስፈራ ጠንካራ ድምፅ እንዲህ አለችኝ። አብርሃም እንደማትወደኝ አውቃለሁ። የራስህ ጉዳይ ነው። ወደድክ ካልወደድክ ምን ልቀንስብኝ? ደግሞም ማንም እንዲወደኝ አልፈልግም። ለየትኛው ዕድሜ አለችኝ። አነጋገሯ በታሪክ ከሷ ይወጣል ብዬ አስቤው አላውቅም። ኧረ መኮሳተር። ቀጠለች። ፌቨን ላንተ ብላ ስራ እንዳቋረጠች እያወክ ከነ ቤተሰቧ በረሃብ እየቀጣሃት ነው። ብጠላኝም እኔ አከብርሃለሁ። እንዲህ አይነት ተራ ስራ ትሰራለህ ብዬ አላስብም። ፌቨን እየተራበች ነው። ይገባሃል አብርሃም?
በቃ ይህንን ተናግራ ተመልሳ ሄደች። መርዝ በሰከንድ አእምሮዬን ገለባበጠችው። ረሃብ አልወድም። በተለይ የሴት ልጅን ረሃብ አልወድም። ካፌ ገብቼ እንኳን ሴት ልጅ ቶሎ ቶሎ ስትበላ ካየሁ ታሳዝነኛለች። ረሃብ አልወድም። ረሃብ ማለት ምግብ አለመብላት ብቻ አይደለም። በምድር ላይ በጣም ትንሹን ነገር የዕለት ጉርስን የሚሰጥ ሰው ማጣት ማለት ነው። ለኔ ረሃብ አልወድም። ፌቨን ራበኝ ካለችኝ ምንም ልስራ ምን እርግፍ አድርጌ ትቼ ወደ ምግብ። ፌቨን እኮ ስትራብ ስታሳዝን በእግዚአብሔር፣ እነዛ የሚያማምሩ ጣቶቿ ሳይቀሩ ዕቃ ማንሳት አይችሉም። በቃ በተፈጥሯ ረሃብ አትችልም። ቆይ ግን ስንት ቀን ተርባ ይሆን? የኔ ተራ ኩርፊያ ስንት ቀን አንድም ቤተሰብ አስርቦ ይሆን? እግዚኦ እንዴት አይነት ድድብና ውስጥ ነኝ! የፌቨን እናት ማለት እኮ አገር ያወቃቸው የተራበ ሁሉ ቤታቸው ገብቶ ጠግቦ የሚወጣ ደግ እናት ነበሩ። ዛሬ ጊዜ ጥሏቸው የአንድ ጭንጋፍ እጅ ጠባቂ ሆነው እኔም ወጉ ደርሶኝ አንድ ቤተሰብ አስርባለሁ። ትላንት የበላሁት ፒዛ ግማሹን ነካክቼ የመለስኩት፣ ዛሬ ጠዋት የበላሁት ቋንጣ ፍርፍር ትዝ አለኝ። ሆዳም ነኝ ደደብ። ምሳ መብላት አልቻልኩም። ቀጠሮ እስኪደርስ ውሃ አዝዤ እዛው አካባቢ ካለው ካፌ ቁጭ አልኩኝ። ከሰዓት ፍርድ ቤቱ ሲደርስ ወደ እነ ፌቨን ሄድኩኝ። ፌቨን አልኳት። ቀጥ ብላ አየችኝ። ወደ እኔ መጣች። ላናግርሽ ነበር። በጓሮ በኩል ወዳለው ቦታ ሄደን እኔ ከመናገሬ በፊት የፌቨን እንባ ተዘረገፈ። በእንባዋ ውስጥ እያየችኝ እንዲህ አለች። አብርሽ ይቅርታ፣ ሁሉም ነገር ይቅር፣ በማርያም አትለየኝ፣ እወድሃለሁ። አሁን እኔ እንዲህ የሚለመን ምን ነገር አለኝ? ምንም። ራሴ አስጠላኝ ከምር። ቀስ እያልን ወደ ዋናው በር አዘገምን። ማለት ፌቨን አንድም ቃል ባትናገር ደስታዬ፣ የእሳት አለንጋ ነገሮች ሁሉ አንዳንዴ ይገለባበጣሉ። ዝም ብለን ወደ ውጪ። ከኋላ የምንሰማው አቶ አብርሃም አሰግድና ወይዘሮ ፌቨን። የችሎት ተራችን ደርሶ ስማችን እየተጠራ ነበር። እንዳልሰማ ከግቢው ውልቅ። ሁሉንም እዛው ጥለናቸው። አንድ የምንወደው ሬስቶራንት ነበር እኔና ፌቨን የምንሄድበት። እዛ ተገኘን። ፊት ለፊቴ ተቀምጣ ፌቨን ታየኛለች። እናም በሚንቀጠቀጡ እጆቿ እጄን ያዘችኝ። ተሳስቻለሁ። ስትገርም ይህን ሁሉ የምታደርገው አንድ ተራ ወንድ መለማመጥ ፈልጋ እንዳልሆነ አውቃለሁ። ፌቨን ምንጊዜም ከሴትነቷ ሰው መሆኗ የሚቀድምባት ልጅ ስለሆነች እንጂ። እና ሳላስበው መለፍለፍ ጀመርኩ፣ ያውም ሳላባራ። ፌቨን አይን አይኔን እያየች እንዲወጣልኝ ታዳምጠኛለች። 4 ኪሎ ፈርሶ ውብ ሕንፃ ተገነባበት። ትዝታው አብሮ ፈረሰ። አረ ትዝታችን ሲባል ጸረ ልማት ተባልን። ከዛ ጭርንቁስ የጭቃ ቤት ይሄኛው ውብ ሕንፃ መሻሉን ሳናውቅ ቀርተን ነው? አይደለም ፌቪ፣ ሰው ከስጋና ከደም ብቻ አይደለም የሚሰራው። ማንነቱን ደግፎ የያዘው የትዝታ አጽም የመላመድ አጥንት በውስጡ አለ። እሱን ነው ያፈረሱት። መቼም የማይለማ ማንነታችንን ነው ያወደሙት። አሁንም ፀጉርሽ ትዝታችን ነበር። ትዝታችን ሲፈራረስ ፋራ፣ የሴቶች እኩልነት ያልገባው ምናምን ይሉኛል ፌቪ። ያኔ በፍቅረኝነት ዘመናችን የቀጠርሽን ቦታ ስትመጪ እዛ ማነው ስሙ ኪዮስክ ጋር ስትደርሺ ፀጉርሽን ንፋስ ሲበትነው፣ ከሩቅ ጥቁር ፀጉርሽን ንፋስ ሲያራውጠው በእጅሽ መለስ እያደረግሽ ወደ እኔ ስትመጪ ፀጉርሽ የፍቅር ባንዲራ ነበር የሚመስለኝ። ባንዲራዬን ነው የቆረጥሽብኝ ፌቪ። ፌቨን እጆቼን እያሻሸች ዝም ብላ ታየኛለች። አውራጣቴን ይዛ የምታስለፈልፈኝ ነበር የሚመስለው። ለሚታየውና ለሚዳሰሰው ማንነታችን ስንት የማይታዩ ጥቃቅን ማንነቶች አሉ። እነዚያን እየቀፈቀፍን ባዶ ግንዱን የቀረ እንጨት በመብት ስም እንድናቅፍ ለምን ይገፋፉናል? አልፈልግም። ባንዲራዬን መሬት ጥላ ቆሻሻ አድርገዋለች ብዬ አዝኜብሻለሁ። ከጥራጊ ጋር ያንን ውብ ፀጉሯን ወደ ገንዳ እንዲወረውሩ ፈቀደችላቸው ብዬ አዝኜብሻለሁ ፌቪ። 4 ኪሎን ሲያፈርሱት ቦታው የኛ ስላልሆነ ዝም ብለናል። ሚስቴ ግን የኔ ነች። የጋራችንን ትዝታ ስታፈራርስ እንደ መንገደኛ መቼስ ምን ይደረግ ብዬ ዝም አልልም። የእጇ ልስላሴ፣ የከንፈሯ ጣዕም፣ ፈገግታዋ ሁሉ ሕዝብን ነው የሚወክለው በፀጉሯ ባንዲራ። ይህንን ፀጉር መቁረጥ ድንበር ከመገንጠል ለይቼ አላየውም ብዬ ብቻዬን ተማርሬብሻለሁ ፌቪ። ፌቨን እምባዋ ጉንጯ ላይ እየፈሰሰ ዝም ብላ ታየኛለች። ፌቪ አስጠልተሽኛል፣ አበሳጭተሽኛል። የናቅሽኝ የገፋሽኝ መስሎኝ ተሰምቶኛል። እኔን ከህይወትሽ ገፍትረሽ ሌላ ሰው ከሰውም ሰው ማሜ የምትባል ሴትየው የኔም ቦታ የሰጠሻት መስሎኛል እና አፈቅርሻለሁ ፌቨን ትንፋሽ እስኪያጥረኝ ከንፈሬን ቅድም ሊያፋታን የነበረው ሕግ በአደባባይ ከንፈር ለከንፈር መሳሳም ወንጀል ነው ይላል አሉ። ይበላ። የፌቨን እንባ ይፋጃል።